አጀግነው እና ካልደገፍከው ሰው እንዴት አሁን ለምሳሌ አማራ ስትሮንግ ለምንድን ነው የማታጀግኑት? He's amazing። ለምን አታጀግነው? አማራ ስትሮንግ ግን አማራ ስትሮንግ ትንሽ ወጣ ቢል ትገለዋለህ፣ ታባረዋለህ። ሀሳቡን ሳይሆን ከነ ድክመቱ ለምንድን ነው support የማታደርገው? አማራ ስትሮንግ ሌሎችን ሰብስቦ ስብሰባ ሲጠራችሁ ለምንድን ነው ስብሰባ ሞልታችሁ ማሰሙት? ያካፈለን እውቀት ያለውን እውቀት ሰምታችኋል አይደል? የሚናገረውን ነገር ሰምታችኋል። ግን አስቸጋሪ ነው እና ነገ ሰው ካላጀገንከው እንዴት ይሆናል ታዲያ? እንዴ ሰው support ካላረከው እንዴት ይሆናል? ገና ብቅ ሲል የምትኮረኩመው ከሆነ፣ ገና ብቅ ሲል የኋላ ታሪኩን እየሄድክ የምትመዝ ከሆነ፣ እንዲሳካለት ሳይሆን የሚወድቅበትን መንገድ በዛም በዛ የምትቆፋፍር ከሆነ እንዴት ይሆናል? Okay፣ አንተ ነህ የብልጽግና ደጋፊ፣ አንተ ደግሞ የተለየ ነው። ከነ ባልና ሚስት ነው ከኋላ ያረከው። እሺ ወንድሜ አንተ የተለየ ነው። ልጆች ይቀራሉ ግን እሺ፣ ድምፅ አይሰማም።
Okay፣ አመሰግናለሁ። እንዴት አደራችሁ? በያላችሁበት እንደ ሰዓት አቆጣጠራችሁ እኛ ጋር ጠዋት ስለሆነ የበቀደሙን ስንወያይ አንድ assignment ወስጄ ነበረ እና የመምህራን ምገባ ጉዳይ እሷን ብዬ ወደ ዛሬው አጀንዳ ልምጣ። ሌሊት ሌላ ጉዳይ ላይ ስለነበርኩ ነው። ከሱ በፊት ግን እኔ ቴዲ ቤት ደስ የሚለኝ አንዳንዴ እዚህ ያሉትን ሰዎች protect የምታደርግበትን መንገድ እወዳለሁ። እንትን ርዕሰ አንቀጽህም ላይ እኔ ከጨዋዎች ጋር እስማማለሁ የጋጥ ወጮች ደግሞ ንጉስ ነኝ የሚል አይነት ይዘት ያለው ጽሁፍ አንብቤ ያለው እና I like it። ሌሎቻችሁም ውሰዱት። ምክንያቱም ማንም ሰው በገሃድ መጥቶ ደፋር ሆኖ ኢትዮጵያ ውስጥ ሆኖ ፋኖን መደገፍ ይችላል፣ ብልጽግናን መደገፍ ይችላል። ኦላን የሚደግፉና የሚያወሩ አሉ። Off the profile የሚያወሩ ሰዎች ግን እዚህ ቤት አይገቡም። ለምንድን ነው? ለቆሙለት ዓላማ በግልጽ መታገል ካለባቸው። ስለዚህ እዛ ላይ ሲነሳ አንዳንዴ ጫፍ የወጣ ነገር ሲነሳ አንተ protect የምታደርግበትን ቦታ መንገድ appreciate አደርጋለሁ። ከምገባው ጋር ተያይዞ ጠይቄያለሁ። እንዴት ነው ምገባው የተጀመረው? እና ከዛ በኋላ ከሰማኋቸው ነገሮች አንጻር እዚህ የሚነሱትን በየሚዲያው ላይ ነገሩን ለማንኳሰስና ለማሳነስ ተደርጎ የሚነሳበት መንገድ ግን wrong እንደሆነ understand አድርጌያለሁ። መምህራኖቹ የምገባው ፕሮግራም ሲጀመር የተጀመረበት አግባብ የመምህራኖቹን ሞራል ከመጉዳት ምናምን ተብሎ
እሱ ላይ አይደለም፣ no፣ ምገባ ላይ አይደለም። የዛሬው አጀንዳ ላይ ቴሌግራም ላይ ካነበብክ እስኪ በዛሬው አጀንዳ ሂድ።
አይ በቀደም ስላነሳህልኝ ብዬ ነው፣ እሱን ሰተኸኝ ስለወጣው ብዬ ነው። ልለፈው ካልከኝ ልለፈው።
ችግር የለውም። እሱን መጨረሻ ላይ እንትን የዛሬውን አጀንዳ አንብበኳል።
የዛሬውን አጀንዳ አንብቤዋለሁ፣ ቴሌግራም ላይ አንብቤዋለሁ።
Okay፣ ምንድን ነው ሀሳብ?
ከጀዋር ጋር ተያይዞ ያለ ነው አለኝ ያው እዚህ ቴሌግራም ላይ።
Thank you። የነዳጅ ዋጋ መጨመር አለ፣ የጀዋር አለ። ዶክተር አሸብር ለሕዝብ ተወካዮች ምክር ቤት አባላቶች በእጅ ስልካቸው ያስተላለፉት መልእክት አለና እነዚህ ነገሮች እንዴት አያቸው?
የጀዋርን ሀሳብ ቴዲ ጋር የሚያደረገውን ውይይት ገብቼ ሰምቼው ነበረ፣ መጨረሻ ላይ ያስቀመጠውንም ነገር እና ጀዋር ከዚህ ትግል በፊት የነበረውን አቋም አውቃለሁ። በቀደምም ሳነሳ እኔ ጫፍ ነክቼ ነው ያለፍኩት። አሁን ለምን ምንድን ነው የተመለሰው ወደ ኢትዮጵያ ፖለቲካ፣ ምንድን ነው ይዞ የመጣው ነገር የሚለው clear አይደለም ለኔ። በእርግጥ አንድ ሲዞር ያየሁት ነገር አለ። በምንም ይሁን በምንም አብይን ማስወገድ ብሎ ግን በግልጽ ያስቀመጠው ነገር የለም። እዚህ ደግሞ ያሉ ወንድሞቼ የሆነ ቡድን ስም ጠርተው በዚህ ለማስወገድ ነው ሀሳብ ያነሳው የሚል ነገር መጥቷል። እኔ ግን ለኢትዮጵያ ፖለቲካ ይሄ ህዝብ የሚፈልገው ምንድን ነው? አሁን ምንም የብሔር ground ሳይኖረው ህዝባችን የሚፈልገው ሰላም ነው። አሁን ሰላም እያጣን ያለ ነው ሀገር ውስጥ ያለነው ሰዎች አንዳንዴ ኢትዮጵያን የምናውቃት ሁሉ አይመስለኝም። ውጭ ያሉ ሰዎች የሚያወሩበት መንገድ ማለት ነው። ያለነውም ኢትዮጵያ አይመስለኝም። በእርግጥ ግጭቶች አሉ። በእርግጥ አማራ ክልል ጦርነቶች አሉ። አዎ፣ ግን the rest ኢትዮጵያ ወይ ደግሞ አልተቆጠረም፣ ደቡብም አልተቆጠረም፣ ጋምቤላውም ሌላውም ጭራሽ የተቆጠረም አይመስለኝም። ሁለቱ bold ብሔረሰቦች ላይ ውስን ቦታ ግጭትና ሁከት ስላለ ከዛ የሚነሱት ነገሮች የሚሰጠው ምስል ሀገሪቱ ሁሉ ምስቅልቅል ውስጥ እንዳለች። ስለዚህ ከጀዋር ጋር ተያይዞ ጀዋር በምን መንገድ ወደ ኢትዮጵያ ፖለቲካ ሊመጣ ይችላል? ምን ይዞ ሊመጣ ይችላል? ወይም ደግሞ አሁን እዚህ ያሉ ወንድሞቻችንም እንመራዋለን በሚሉ ትግል ውስጥ የተጻፈ ግልጽ ያለ ፕሮግራም የሌላቸው የፖለቲካ ኃይሎች የሚታገሉት አይነት ትግል ሊያታግል ነው ወይስ ደግሞ next 2018 ላይ ባበሻ አቆጣጠር የሚኖረው ምርጫ ላይ ለሱ በምርጫ ሊታገለን ነው የሚመጣው የሚለው ነገር ግልጽ አይደለም። እንግዲህ through process የምናየው ነገር ነው የሚሆነው ማለት ነው። ከነዳጅ ዋጋ ጋር ተያይዞ ነዳጅ ጨምሯል ነግሬያለሁ። እኔም drive አደርጋለሁ። እንዲያውም አሁን ሰሞኑን አይተህ ከሆነ ቪዲዮዎች ሁሉ እየወጡ ነው። ሰሞኑን እግረኛ ይበዛል የሚል ነገር 102 ብር ሲገባ ማለት ነው። ግን ነዳጅ መጨመሩ ብዙ ነገሮችን ምስቅልቅል
የግል ነው የመንግስት መኪና drive የምታደርገው?
የራሴን መኪና ነው እንጂ የምነዳው፣ ታክሲ ሹፌር ነኝ ብያለሁ።
Okay፣ አይ የመንግስት መኪና drive ካደረግ አሳስብም ብዬ ነው። Drive እሱም drive ስለሆነ።
እና በጣም ነዳጁ ጨምሯል። ግን ስለ ነዳጅ አንዳንድ ነገሮችን assess ሳረግ እኔ ሀገሪቱን ይሄ መንግስት የተቀበላት ከብዙ ሌቦች መሀል already እነሱ ባሉበት መዋቅር ውስጥ እንደሆነ በደንብ ነው የማውቀው። በቀደም ነገር ያለው ብልጽግናም ብንደግፍም በጣም የሚያቆስሉ ነገሮች ታች አሉ። ትግል የሚያስፈልጋቸው መታገዝ ያለበት መዋቅሩ ብዙ ነገር አለ። በጣም የሚያሙ ማለት በጣም ብዙ ሌባ ነው ያለው። በ7,000 ብር ደሞዝ ጫማውን ሰቅሎ ሰው የሚያንቋሽሽ መዋቅር ያለበት ይህ መጽዳት አለበት። እንዲያውም በቀደም አንድ ነገር ስንሰማ በየተቋሙ የሚነሱ ግምገማዎች ራሱ ህዝብን ከማገልገል context መሆን አለባቸው የሚል ነገር አንድ ሚዲያ ላይ አንብቤ ደስ ብሎኝ ነበር። ስለዚህ እሱ ላይ በጣም painful የሆኑ ነገሮች አሉ። ከላይ የሚሰራው ነገር ብቻ ሳይሆን ማለት መደገፉ የምንደግፈው ነገር አለ፣ የምንነቅፈው ነገር ደግሞ አለ። ግን አሁን የሚያስፈልገው እንደ ሀገር የተሻለ ነገር ይዛችሁልን ኑ፣ ጥላቻ አትስበኩን፣ ወንድሞቻችንን አታገዳድሉብን። ከብልጽግና የተሻለ አንድም አካል የለም አሁን ባለው ሁኔታ። ማንንም ስታነሳ ስለ ጦርነትና ስለ ትግል ነው እንጂ የሚያወራልህ ስለ ሌላ ነገር አያወራም። ነዳጁ ጋር ስትመጣ ይሄ ሌባ መዋቅር ኬንያ እየወሰደ ነው የሚሸጠው። ሞያሌ ላይ 25 ማደያዎች አሉ።
ቆይ እስኪ አንድ ጥያቄ ልጠይቅ። አሁን ብዙ ጊዜ አሁን የብልጽግና ደጋፊዎች ብዙ ጊዜ እንደዛ ትላላችሁ። አሁን ከብልጽግና የተሻለ ሀሳብ ይዛችሁ ነው። Okay፣ ኦነግንና ፋኖችን ተዋቸው። እሺ፣ እነሱ በትጥቅ ትግል ጥያቄዎቻችንን እናስመልሳለን ብሎ ጫካ ነው ያሉት። በሰላማዊ መንገድ የሚታገሉትን ለምሳሌ በቅርብ ከትላንት ባለፈው ሳምንት እናት ፓርቲ የሚባል ታውቃለህ?
አውቃለሁ።
አባላቶቻቸው ሀረር አካባቢ እንደታሰሩባቸው ታውቃለህ?
አላውቅም፣ ግን ስለ እናት ፓርቲ አንዳንድ ማውቃቸው reality ዎች ግን አሉ። ጓደኞችም ስላሉኝ እናት ፓርቲ ውስጥ ያሉት ማለት ነው።
Okay፣ በሰላማዊ መንገድ ነው የሚታገለው።
እኔ እንደዛ ነው ብዬ አላስብም። ከውስጣቸው ወይም ከጀርባቸው ሌላ ተልዕኮ ያላቸው ይመስለኛል። የሃይማኖት ይዘት ያለው ይመስለኛል እናት ፓርቲ። ከፈለግ check
በተልእኮ ከሆነ ልብና ኩላሊት እየመረመረ ከሆነ ማን ይተርፋል ታዲያ? ሁሉም ማለት
አይ ይኸውልህ አሁን official አድርጌ ባላወራውም ስብሰባዎቹ እንኳን የሚካሄዱት የሃይማኖት ተቋም ውስጥ ነው።
እሺ ይሁን፣ ሃይማኖት ይሁን፣ እሺ እንበል። ግን ነፍጥ አንግበው አይደለም። አሁን ኦነግና ፋኖ officially ነፍጥ አንግበው ነው እየታገሉ ያሉት። እነሱን ተዋቸው። እናት ፓርቲ ግን መሳሪያ አላነሳም አይደል? በሰላማዊ መንገድ ነው የሚታገሉት።
መሳሪያ እኮ ቴዲ የሚነሳው በእጅህ የምታነሳው እኮ መጀመሪያ በሀሳብ ካነሳው እነዚህ ሰዎች
እናትን እንተው። እሺ እሺ እናትን እንተው።
የሆነ ሃይማኖት ውስጥ ተወሽቀው የሆነ ስርቻ ስብሰባ እያደረጉ የሆነ ቡድን እየመራቸው ነገ ሃይማኖትን በሃይማኖት ላይ ሊያነሳሱ የሚያስቡ ሰዎች ናቸው ብዬ ነው የማምነው። እኔ እናት ፓርቲ የእኔ እምነት ነው።
እሺ አብን፣ ኢዜማና ኦፌኮ የሚባሉ ፓርቲዎች አሉ።
አሉ። አዎ።
እነሱስ ምንድን ነው ችግር አላቸው ውስጣቸው ሲመረመር?
ኢዜማ እኮ already አሁን ከምርጫ ሲመጣ እንግዲህ በርትቶ ሊመጣ እንደሚችል ታሳቢ አድርገን አሁን ባለው ሁኔታ ኢዜማ ስልጣን ላይ ጭምር ነው እኮ ያለው። ዶክተር ብርሃኑ ስልጣን ላይ አይደል ያለው? ፕሮፌሰር ብርሃኑ ይቅርታ።
እኮ እሱ እኮ አይታገልም ማለት እኮ አይደለም።
አብን ውስጥ
አሁን የኔ ጥያቄ እኮ ስልጣን share አለ። ልክ እንደ ዶክተር እንደ በለጠ ሞላ ስልጣን እንደሰጣቻቸው ለነ ፕሮፌሰር በየነ ጴጥሮስ ስልጣን እንዳጋራችሁ ትምህርት ሚኒስትሩን ፕሮፌሰር ብርሃኑ ነጋ ከኢዜማ ወሰዱ ማለት ብልጽግና ሆነ ፓርቲው ማለት አይደለም። ገባህ አይደለም? አሁን የኔ ጥያቄ መሰለ አንድ የተሻለ ሀሳብ የለም ያለው ፓርቲ የለም ስላልክ እናንተ ራሳችሁ ለህሊናችሁ መፍረድ ያለባችሁ ነገር አሁን መንግስት በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን እውነት በሰላማዊ መንገድ ሀሳባቸውን እንዲሸጡ ይፈቅድላቸዋል? እየተዋከቡ እየተገደሉ ቢሮዎቻቸው እየተዘጉ የሚታሰሩት እየተታሰሩ የሚገደሉት እየተገደሉ አይደለም ወይ? እውነት ነው ውሸት ነው?
የአብን ተወካዩ ዶክተር ማን ነው ፓርላማ ላይ
ደሳለኝ ጫኔ።
ዶክተር ደሳለኝ ሀሳብ ሲያነሳ አይተሃል። በጣም strong ሀሳብ ያነሳል። ግን ዶክተር ደሳለኝ ሀሳብ ስላነሳ አልታሰረም።
እንዴት አልታሰረም?
አንዳንዴ አሁን አልታሰረም።
ታስሯል። አሁን አይደል ለቤቱ የበቃው? ኧረ ተው፣ እኔ እንኳን ስንት ጊዜ ዜና ጽፌ ያለው፣ ተው ተው። ዶክተር
ሀሳብ ስላነሳ አልታሰረም ነው ያልኩህ። አሁን ሀሳብ ለምሳሌ ይሄ point ሲነሳ በዋናነት የሚነሳው
እኔ አሁን ምን መሰለህ፣ አንተ ለሀገርህ ነው፣ ግን ይሄን መታገል አለብህ። የፓርቲው ደጋፊ ከሆንክ ነፍጥ ያነገቡትንም ተችተህ at least በሰላማዊ መንገድ የሚታገሉት እንኳን ሲዋከቡ ስታይ ይሄ ነገር fair አይደለም። አማራጭ ማጣት የለብንም። በሰላማዊ መንገድ እንኳን የሚታገሉ ሰዎች ሀሳባቸውን እንዲያንሸራሽሩ እንዲሸጡ መፍቀድ አለብን። ምህዳሩ መስፋት አለበት ብለህ እንዴት አትከራከርም? ይሄ ካልሆነ እንዴት ተፎካካሪ ፓርቲ ሊመጣ ይችላል ነው የምልህ። እያዋከብክ
እየተዋከቡ አይደለም እኮ እያልኩ ነው ቴዶ። አሁን እኔ እናንተ በምትሉት ልክ እየተዋከቡ አይደለም። ሀሳብ ስላነሳ ሰው ኢትዮጵያ ውስጥ እየተዋከበ እየታሰረ አይደለም።
ክርስቲያን ታደለ ምን አድርጎ ነው?
ቆይ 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 ተውት። እኔ በቃ ተው። የኦፌኮ 150 የቅርንጫፍ ጽህፈት ቤቶች ነበሩት፣ ቢሮ ነበረው። ይሄ እኮ የሚያስለቅስ ነገር ነው፣ ቁም ነገር ነው። ቀልድ አይደለም እኮ፣ እኔ serious ነገር ነው ያዝኩት እኮ። ኦፌኮ አሁን ካሉት ቢሮዎች አንድ ብቻ ነው የቀራቸው። ይሄ የኢትዮጵያ ሕዝብ መስማት አለበት። እንግዲህ ኦፌኮ በሰላማዊ መንገድ የሚታገል ነው አይደል? Okay፣ አብንን ተው፣ እሺ፣ እናት ፓርቲን እሺ ተው፣ እሺ፣ ኢዜማን ተው፣ እሺ፣ ኦፌኮ የፕሮፌሰር መራራ ፓርቲ ማለት ነው። እንዴት ከ150 ፓርቲ አንድ ፓርቲ አንድ ጽህፈት ቤት አስቀርተ? እሱ ሜክሲኮ አካባቢ ነበረ፣ በኮሪደር ልማት ምክንያት ፈርሶ አንድ ነው ያላቸው። እሺ ይሄ በሆነበት ሁኔታ ላይ 266 ነው እያለኝ ነው ፕሮፌሰር እንደውም ተሰማ። እንዴት በሰላማዊ መንገድ የሚታገሉ ፓርቲዎች ሊኖሩ ይችላሉ? እያሳደድካቸው እያጠፋቸው፣ ይሄ ትክክል ነው ወይ?
እኔ አሁን በትክክል በተጨባጭ እነንትና እዚህ ቦታ ተሳደዋል፣ በህግ ከተያዘው ጉዳይ ውጪ በህግ መጠየቅ የለበትም የሚል ነገር አላነሳም። አሁን ቅድምም ከታቸው አንድ ወንድም እያነሳ ስለነበረ ክርስቲያን ታደለ ለምንድን ነው የታሰረው? ሀሳብ ስላነሳ እንዳልሆነ እማውቃቸው ነገሮች ስላሉ፣ ግን በትክክል ተሳደዋል የሚል ነገር እኔ የለኝም፣ አላምንም። ለምን ብትለኝ አሁን አንዱ ያነሳው ኢዜማ ነው። ኢዜማ ስልጣን ላይ ነው ያለው ብቻ ሳይሆን ያልኩ already ፓርቲው ከብልጽግና ፓርቲ ጋር አብሮ አንድ መድረክ ላይ እየተሰበሰበ ነው ያለው። ቢሮ በየአገሩ አቋቁሞ ነው ያለው። ባባለፈው ምርጫ ግን ማሸነፍ ስላልቻለ መንግስት መሆን አልቻለም። ነገም የሚቀጥለው ዓመት ላይ ማንም ይሁን ማንም ሀሳብ ይዞ ከመጣ ክልሉ ላይ ሊያሸንፍ ይችላል። እንደ ሀገር ግን በድምር ድምፅ ስለሆነ የሚያሸንፈው የተሻለ ሀሳብ ይዞ ካልመጣ በስተቀር ሊያሸንፍ አይችልም። አሁን ባለው ሁኔታ፣ እስካሁን ባለው ሁኔታ ሀሳቡን ለመሸጥ ወጥቶ
አሁን ይሄ መጨረሻ ጥያቄ ነው። የተሻለ ሀሳብ ፓርቲዎች አላቸው የላቸውም? አንተ እኮ አይደለም የምትፈርደው፣ ወይም አንተ የምትደግፈው ፓርቲ አይደለም እኮ ፍርዱ የሚሰጠው ህዝብ ነው አይደል? እውነት ነው ውሸት ነው?
እኔ ከህዝብ አንዱ አይደለሁም። እንዴት ሄደው
ግን የብልጽግና ደጋፊ ና
እኮ የተሻለ ሀሳብ ካመጡ ለምንድን ነው የማንሸበለለው? ምን ችግር አለ?
የተሻለ አንተ የተሻለ የምትለው ብልጽግናን እየደገፍክ ነው። የተቀረው ህዝብ ደግሞ ከብልጽግና የተሻለ ሀሳብ አላቸው ብሎ እንዲመርጥ እንኳን እንደው ሚዲያ እንኳን መስጠቱ ቢቀር ማዋከቡ ተገቢ ነው ወይ? በየት በኩል ሀሳባቸውን ይሽጡ፣ በየት በኩል ጋዜጣዊ መግለጫ ይስጡ። ጫካ ካለውም ጋር ተታኩሰ በሰላማዊ መንገድ እሺ ብሎም ቢሮ ከፍተው ከሚታገሉትም ጋር አዋክባቸው። እንዴት ነው የተሻለ ሀሳብ ሊመጣ የሚችለው? እኔ እኮ ግራ የገባኝ ነገር እስኪ አስረዳኝ። የተሻለ ነው አይደለም ለማለትም ደግሞ አንተ አይደለም እኮ መብቱ ያለው ህዝቡ ጋር ነው። ህዝቡ አውጥቶ አውርዶ ሀሳባቸውን ሰምቶ ይጣላቸው ወይ ይምረጣቸው። እንዴት አንተ ገዢው ፓርቲ ደጋፊ ሆነ አይ እነዚህ የተሻለ ሀሳብ የላቸውም ይወገዱ እንዴት ትላለህ? የመጨረሻ ጥያቄ ነው።
እሺ፣ እጥር ባለመልኩ ልመልስ። አንደኛ እኔ እየተዋከቡ ነው ብዬ አላምንም ብያለሁ። Especially የጦርነት ነጋሪት ከሚጎስሙና ከጀርባ ተልዕኮ ከሌላቸው ሰዎች ውጪ ወይም ደግሞ ግንኙነታቸው ሌላ የተለየ ሀሳብ ከሌለው ውጪ ሀሳብ ይዘው ለኢትዮጵያ ሕዝብ በምርጫ መንግስትን እንቀይራለን ብለው የሚነሱ ከሆነ እንደዚህ አይነት ነገር ውስጥ ይገባሉ ብዬ አላምንም። ሀሳባቸውን ሊያቀርቡ የሚችሉበት ግን የተለያየ platform አላቸው።
በዛ ሁሉ ሀሳባቸው መቅረብ ይችላል። ነገ ደግሞ መንግስትም የሚያወራው የሚሰራውን ይዞ ይቀርባል። እነሱም ደግሞ ዛሬ ጭምር እየመጣ ያለውን የኑሮ ውድነቱን፣ ሌሎች ሌሎች እኛ የምናነሳቸውን ነገሮች በዚህ መንገድ እናቀላለን ብለው ይዘው የሚመጡበት ቀን ቅርብ ነው። 2018 ነገ ነው። ቁጭ ብለን ሁላችንም እንሰማለን። እስከዛ ግን ሀሳባቸውን መሸጥ ከፈለጉ ሀሳባቸውን መሸጥ የሚችሉባቸው የተለያዩ መንገዶች አሏቸው። የተለያዩ መንገዶች actually ከአጀንዳ ውጭ ነው የወጣ ነው። የጻፍኳቸው ሀሳቦች ነበሩ። የመጨረሻ ሀሳብ ነው ካልከኝ የምትመልሰኝ ከሆነ ቀጥሎ ያኔ
መልሳለሁ፣ ችግር የለውም። በቃ ዞሮ ሲመጣ እንትን ትላለህ። እሺ፣ አይ የገዢው ፓርቲ ደጋፊ ስለሆንክ ጥያቄ ቢበዛብህ ትከሻን ሰፋ አድርገህ ነው መምጣት ያለብህ፣ በአምስቱም አቅጣጫ ስለምታስተዳድር ማለት ነው። አይደለም እንዴ? እንደዚህ ልክ ነው። Okay፣ እሺ፣ ሁላችሁም ጋር ደርሷችኋል ብዬ አስባለሁ። መጨረሻ ላይ ወደ እናንተ እመጣለሁ። አንዴ ፕሮፌሰር ተሰማ ልስማውና ከዛ ወደ መሐመድ፣ ከዛ ወደ ታሜ። ይሰማል ፕሮፌሰር?
አዎ ይሰማል፣ ግን አልተመቸኝም ቪዲዮ ያለውበት ቦታ። የሚቻል ከሆነ፣ ማይቻል ከሆነ ትንሽ ጠብቀኝ። የሚቻል ከሆነ ላወራ።
አይ ለሁሉም እንትን ስለሚል እስክትችል ድረስ ልጠብቅህና
አዎ፣ ትንሽ ጊዜ ጠብቀኝ።
እሺ ሙሄ ወደ አንተ እመጣለሁ። አሁን ምንድነው የምናደርገው? እኔ ጋም እየመሸ ስለሆነ አይ ነው ብዙ ህዝብ በጉጉት እያደመጣችሁ ነው። የማጠቃለያ ሀሳብና የመፍትሄ ሀሳብ ታስቀምጡና በተነሱ ላይ ስንት ስንት ደቂቃ ላድርግላችሁ? ሶስት ሶስት ደቂቃ። ነገ በሌሊት ተነስቼ ዜና ማንበብ አለብኝ፣ መነሳት አለብኝ ለብዙ ለብዙ ነገሮች።
ደቂቃ ይኖራል።
በውስጣችሁ የሚንተከተከው ሀሳብ በ3 ደቂቃ የሚዘረገፍ ይመስላችኋል ወይስ በ4 ደቂቃ?
I make it five እና
አምስት አምስት ደቂቃ እሺ። በአምስት አምስት ደቂቃ እዚህ ውስጥ ስምንት ናቸው። 8 ጊዜ 5 40። እሺ 40 ደቂቃ ችግር የለም። ለዚህ ለሰፊው ህዝብ ሲባል መስዋዕት ከፍላለሁ፣ መስዋዕትነት ከፍላለሁ። ምንም እንኳ ባመሰግንም ቅሉ መስዋዕትነት እንከፍላለን። ችግር የለውም። አውቄ ነው። እሺ ማመድ ቀጥል።
አመሰግናለሁ። ሰሞኑን አንዳንድ ሰዎች የ prime minister ኡ የግል ደጋፊ ሆነው ይንቀሳቀሱ ነበር እና ምንድን ነው ይሄ ነገር ምናምን ብለን question እያደረግን ነበር እና አንተነህ አሁን ደግሞ ሌላ ውዝግብ የሚፈጥር ነው ይዞ የመጣው። አንተነህ የዝናሽ ታያቸውና የጠቅላይ ሚኒስትር አብይ አህመድ ነው። ልጆቹን ገንጥለሃል። አሁንም ያን ብታይበት ጥሩ ነው እና የሚመስለኝ ጀዋር መሐመድ ከተናገራቸው ንግግሮች ውስጥ 15 ሚሊዮን አካባቢ የብልጽግና ደጋፊዎች አሉ። እነዚህ ሁሉ የብልጽግና real ደጋፊዎች አይደሉም። መኪናዋ ወይም ደግሞ ይቺ አውቶቡሷ ስትታጠፍ ለመታጠፍ የተንደረደሩ ያሉም አሉ ያላቸው ውስጥ ለመግባት ያሰበ ይመስለኛል አንተነህ። ምክንያቱም completely ነው shift ያደረገው በሳምንት ውስጥ ማለት ነው። ከጠቅላይ ሚኒስትሩ ብቸኛ ደጋፊነት ወደ
አንተ የምትገርም ሰው ነህ።
ባልና ሚስቶቹን እደግፋለሁ፣ ግን ልጆቹን በተለይ በተለይ አሁን በጉዲፈቻ
አስታወስኩት። የጠቅላይ ሚኒስትሩ የግል ደጋፊ ነበር የሚለው ስሙ።
Yeah፣ እና ጥሩ ነው። ከዛ ግን እኔ አንተን ያነሳው ነገር ላይ የኢትዮጵያ የምርጫ ሕግ ወይም ደግሞ የፓርቲዎች ምስረታ ላይ ያለው ሕግ ፓርቲዎች በሃይማኖት ተደራጅተው ፓርቲ መመስረት አይቻልም ነው የሚለው እና እናት ፓርቲን መታ አሁን እዚህ ጋር for the sake of political discourse የሃይማኖት ፓርቲ ነው ለማለት ነው የሞከርከው እና ይሄ መንግስት ራስን ነው መጠየቅ ያለበት። እዚህ ጋር መተህ ለ political discourse ዝም ብለህ ስንቅር የምታደርገው ነገር መሆን የለበትም ብዬ ስለማስብ ማለት ነው። የሰዎች rumor base ተደርጎ አንድን እንትን የምዝገባ ያለው እውቅና ያለው ፓርቲን የሃይማኖት ነው ብሎ በሃይማኖት ጭንብል ውስጥ አስገብቶ ለማጥላላት መሞከር በተለይ ምርጫ እየመጣ ባለበት ሰዓት ነው ብለህ እንደምታምን እንደ አንድ የብልጽግና ደጋፊ ይሄን ነገር ብታስተካክል ጥሩ ነው። ሁለተኛ personally የምታውቃቸው ሰዎች እምነታቸውን ይዘው በፓርቲ ውስጥ ገብተው መንቀሳቀስ አይችሉም ብለህ የምታስብ ከሆነ ይሄ የራስህን ነገር ብትፈትሽ ነው የሚሻለው ብዬ ነው የማምነው። ምክንያቱም በተደጋጋሚ እንደዚህ አይነት ነገሮች ሲወራ ስለምሰማ ማለት ነው። ይሄንም መከላከል ያለበት የፓርቲዎች እውቅና የሚሰጠው ተቋም ነው እንጂ ግለሰቦች አንድን እውቅና ያለው ፓርቲ የሃይማኖት ነው ምናምን እያሉ ማጥላላት ተገቢ ስላልሆነ ማለት። ከዛ ባሻገር እኔ እንደ መፍትሄ አሁንም የመፍትሄ የተባለው ጀዋር መሐመድ ካስቀመጣቸው ውስጥ ሶስት የመፍትሄ አቅጣጫዎች አሉ። ከሶስቱ የመረጠው መካከለኛውን ነው። እኔ አብይ አህመድ ግለሰቦችን ራሱ የ personal ደጋፊዎች እስከ ማድረግ ድረስ በጣም ይሄ ምንድን ነው የሚባለው ይሄ ያፍዝ ያደንግዝ ያለው ሰው ነው ብዬ ስለማስብ ግለሰቡ ከተቀየረ ችግሮች ሊቀየሩ ይችላል ብዬ አስባለሁኝ። ግለሰቡን ግን ሊቀይሩት የሚችሉት የራሱ ደጋፊዎች በፓርቲያቸው ላይ pressure ማድረግ ሲችሉ ነው። ከዛ ባሻገር የታክሲ ሹፌር ነኝ ብሎ ነው የመጣው አንተነህ። አዲስ አበባ ውስጥ የህዝቡን ኑሮ ሲኦል ከሚያደርገው፣ በተለይ እኔ እዚህ ሀገር ከመምጣቴ ጀምሮ የታክሲ ሹፌሮች unlimited የሆነ ታሪፍ በመጨመር ምናምን የሚታወቁ ናቸው እና እንኳን እንዳሁን ያለው ስርዓት አልበኛ በሆነ ስርዓት አይደለም፣ በቀደመው ገና የለውጡ ዋዜማ አካባቢ ላይ የተፈጠሩ ነገሮች ስለምናቅ ምናልባት አንተን የማይነካህ የጋዝ መጨመር ምናምን ነገር የታክሲ ሹፌሮች ማህበር ሰብሳቢ ከሆንክ አላቅም። ምክንያቱም እንደፈለክ ታሪፍ የምትጨምር ምናምን ልትሆን ስለምትችል እዛ ላይ አንተ ላትጎዳ ትችላለህ። የአንተ አለመጎዳት ሌሎችን እንደማይጎዳቸው አድርገህ እነዛ ሰዎች ደግሞ በትክክል የችግሩን የ inflation ኑን impact የሚያሳድሩት በህዝብ ላይ ነው። ህዝብ ላይ ነው የሚጭኑት እንጂ መንግስት ላይ አይደለም። እኔ አስታውሳለሁ ከሜክሲኮ እስከ ሳሪስ ያለውን የ2 ብር ከምናምን በነበረበት ሰዓት ማታ ማታ ላይ እስከ 20 ብር እስከ 30 ብር የሚከፈልበት ጊዜ ነበረ። በአቋራጭ በምናምን በምናምን የሚሉ እንትኖች ተጨምረው ማለት ነው። ስለዚህ እኒህ ነገሮች የራሳቸው implication ስለሚኖራቸው እንደው አንተነህ boldly ስትመጣ assessment ህን ከራስንም ጭምር ማስገባት አለብህ ብዬ ስለማስብ ማለት ነው። የአንተ ሚና ምንድን ነው? የ transportation crisis ኡ ላይ አዲስ አበባ ውስጥ ሌላው ነገር ቀርቶ እንኳ ራሱ ማለት ነው ምንም አይነት የነዳጅ ጭማሪው ምናምን impact የማያደርግህ ከሆነ አንተ ምናልባት ህዝብን በፓርቲ ደጋፊነት ጀርባህን protect አድርገህ ህዝብን መከራ ከሚያበሉ ግለሰቦች ልትሆን ስለምትችል የራሱ ያስጠይቃል ነው። ከዛ በመጨረሻ ላይ መናገር የምፈልገው አማራ ክልል ላይ አሁንም የወሎ ሰሜን ወሎ ላይ ያለው ጉዳይ ታልፏል። ያ የሰሜን ወሎ ላይ ያለው ጉዳይ ታልፏል። ይሄ በተለይ የ180 አካባቢ አርሶ አደሮች ሰብል የተከመረ ክምር በእሳት ጋይቷል። አሁን ላይ ከፊሎች መንግስት እንደሚሉት፣ ከፊሎች ደግሞ በክልሉ የሚንቀሳቀሰውን ኃይል ነው እየወነጀሉ ያሉት። እኔ ግን still መንግስት ነው የምለው። ምክንያቱም መንግስት ያን አካባቢ እንደሚያስተዳድረው የሚናገሩ ሰዎች ስላሉ ማለት ነው። መንግስት አካባቢውን የሚንቀሳቀስበትና እዛ አካባቢ ላይ ያሉ የመንግስት ኃይሎች ሪፖርት የሚሰጡ ከሆነና ጉዳዩን በዛ መልኩ የሚያሳዩ ከሆነ መንግስት ለዛ ተጠያቂ መሆን አለበት። ያ ነገር ደግሞ ችግሩን ከድጡ ወደ ማጡ ያደረገው ነገር ስለሆነ ማለት ነው።
Okay.
እና በዚህ ቢጨርስ መልካም ነው ብዬ ነው የማስበው። ለነበረን ቆይታ ሁላችሁንም አመሰግናለሁኝ። ቻው።
Thank you፣ ከልብ ከልብ አመሰግናለሁ። ቴዲ ስለ ወሎ ረሃብ ማውራት አይፈልግም ይለኛል አንድ ልጅ። አንተ የአማራን ችግር ትተህ በሰፈር ተቧድነህ ስትቧቀስ እኔ ዜናውን እየሰራሁልህ ነበር። ይሰማል አይደል? በሰፈር ስትቧቀስ ማለት ነው። ይህን ያላወሩ የሉም ማለት አይደለም፣ ያወሩ አሉ። እኔ የጻፍኩትን ዜና ያላነበባችሁ እስኪ ያላደመጣችሁ አላችሁ? Share አላደረግኩም፣ አልጻፍኩም። ቴሌግራም ላይ ዜናው አልተሰራም። ራቡ ገና ከመጀመሩ ከጥንስሱ ጀምሮ። እሺ፣ ወደ መሐመድን thank you፣ እናመሰግናለን። ዶክተር ወደ አንተ ልምጣ። 5 ደቂቃ አለ።
አመሰግናለሁ ቴዲ። ትንሽ መስተካከል አለበት። ቅድም አያና በ6 ዓመት inflation calculate አይደረግም ማለት አልሰማኝም እንጂ በ6 ዓመት calculate ይደረጋል አላልኩም። በ6 ዓመት ውስጥ ግን ከ18 ከኢትዮጵያ ብር ወደ 101 ብር ሲያድግ 407 ጊዜ ነው ሂሳቡ የተጨመረው ማለት ነው። በመቶኛ ሲሰላ 467 ጊዜ ነው ሂሳቡ የተጨመረው። Percent ከመቶኛ ሲሰላ ነው እንጂ inflation ኑን አይደለም። Inflation ደግሞ የአንድ ዕቃ ብቻ calculate አይደረግም። Inflation የብዙ ነገሮች index ነው የሚሰራው ኢኮኖሚስቶች የሚሰሩት። ከዛ በኋላ የዓመት inflation በአመት ነው አንድ የሚወጣው። ግን ይሄኛው inflation አንዱ ነው፣ አንዱ item እንጂ አጠቃላዩን አይደለም። እኔ እንደውም ኢትዮጵያ ውስጥ calculate የሚደረገው inflation ልክ አይደለም ብዬ ብዙ ጊዜ የሚከራከር ሰው ነኝ። ምክንያቱም price index ኡን ሲያወጡ የእያንዳንዱን item statistician ኖቹ በኢትዮጵያ ውስጥ 30% 16% ይላሉ እንጂ በእርግጠኝነት ከዛ በላይ መሆን አለበት። ምክንያቱም እያንዳንዱ item ላይ የጨመረውን ነገር ስታስብ extremely high ነው። ስለዚህ በተወሰኑ እቃዎች እንዳልጨመረ እንደቀነሰ፣ በተወሰኑ የተጨመረ አድርጎ calculate ስለሚያደርጉ ነው እንጂ ከ30% በጣም በላይ መሆን አለበት። ግን የጋዝ ወይም የነዳጅ መጨመር አንድ item ነው። አንድ item ኡ ግን 467 ጊዜ ነው የጨመረው፣ ወይም ከመቶኛ ሲሰላ that percent ከ18 ብር ወደ 101 ብር ሲያድግ ማለት ነው። ሁለተኛ የእናት ፓርቲ ጉዳይ ሲነሳ በጣም የገረመኝ ነገር ኢትዮጵያ ውስጥ የምርጫ ቦርድ አለ። ከነ ደካማ ጎኑም ከነ ድክመቱም ብዙ ችግር ቢኖረውም ምርጫ ቦርዶችን የሚያስተዳድረው የምርጫ ፓርቲ የምርጫ ቦርድ ነው፣ ምርጫ ፓርቲዎች የሚያስተዳድረው። ስለዚህ ሃይማኖታዊ ነገር ይሁን ሌሎች ነገሮች እንኳን ቢሆኑ ገዢ ፓርቲ ሌሎች ፓርቲዎቹን የመኮርኮም ስልጣን የለውም። አየህ፣ አሁን ኦፌኮዎችን ቢሮዎቹን ሲዘጋ ምን ሲል የእሱ ስልጣን አይደለም። ይሄ license ኡን የሰጠው አካል አለ። ያ license ኡን የሰጠው አካል ደግሞ የተሾመው በህዝብ ተወካዮች ምክር ቤት ነው። በህዝብ ተወካዮች ምክር ቤት የተሾመው አካል ስለሆነ የኢትዮጵያን ህዝብ ነው የሚወክሉት። ስለዚህ ብልጽግና አስፈጻሚ አካል ነው፣ ፓርቲ ነው። ግን መንግስትነት መንግስት ስለሆነ አሁን አስፈጻሚ አካል ነው። እየሄደ ዝም ብሎ መኮርኮም አይችልም። ጭራሽ በሃይማኖት ተቋማት ውስጥ ነው የሚሰበሰቡት አለ። ምን አገባን እኛ? የሚያስተዳድር እኮ አካል አለ። በሃይማኖት ተቋማት ውስጥ ሲሰብሰቡ፣ ቡና ጋር ሲሰብሰቡ፣ ስታርባክስ ሲሰብሰቡ እሱ የእኛ issue አይደለም። የእኛ issue ምርጫ ቦርዱ ያስተዳድራል ወይ አያስተዳድርም ነው የእኛ ጥያቄ። በህገ መንግስቱ መሰረት በኢትዮጵያ ውስጥ ያለውን መቶ ምናምን የምርጫ ፓርቲዎችን በሙሉ የሚያስተዳድረው የምርጫ ቦርድ ነው። ብልጽግናም እናት ፓርቲም በምርጫ ቦርድ መድረክ እኩል ናቸው። ከዛ ውጭ ብልጽግና በጎን ሄዶ መኮርኮም ተገቢ አይደለም። አንድም ግለሰብ መታሰር የለበትም። ምክንያቱም የሚያስተዳድረው አካል አምኖ ነው የሰጠው መስፈርቱን ስላሟላ። ሌላ ይሄ ወንድም እኔ ከመጣሁበት ክልል ነው የመጣው። ከዚህ በፊትም ነግሮኛል። መቼም በሀዲያና በጉራጌ ምድር ሆኖ ይህንን መንግስት የሚደግፍ አካል ቢኖር እኔ በጣም surprise ነው የሚያደርገኝ። ለምን ካልከኝ ባለፈው 6 ዓመት ቅድም ከታች ያለው አንድ ወንድምም ይህንን ገልጠዋል። በኢትዮጵያ ውስጥ የሀዲያን አንድ አምስተኛን ማይሆን ህዝቦች ክልል ናቸው። ክልል መሆንና ዞን መሆን ላይ ክርክር ውስጥ አንገባም አሁን ሰዓት ስለሌለን። ነገር ግን በፓርቲ በብልጽግና ፓርቲ በፊት ደግሞ በኢህአዴግ አፈና ተደርጎ ይህ ህዝብ ራሱን በራሱ ማስተዳደር እንኳን አይችልም። የሀዲያ ህዝብ okay። አሁን ይሄ ወንድም ህገ መንግስታዊ መብቱ በፓርቲ ሲነጠቅ፣ ፓርቲ ነው የነጠቀው። እንግዲህ ሲነጠቅ እያያ ነው። በ personal ካል ጠቅላይ ሚኒስትር ይደግፋል። ጠቅላይ ሚኒስቴር ግን ሀዲያ ጋር ሄዶ ጉራጌ ጋር ሄዶ ክልል አንሰጣችሁም ነው ያለው በግልጽ። ህገ መንግስቱ እኮ ይፈቅዳል። ይሄ ግን ግለሰብ ነው፣ አስቡት። በዚህም ያክል ድፍረት የሚያወራ መንግስት በሀዲያ ምድር የብልጽግናን ፓርቲ የሚደግፍ አካል ማለት ከነሱ የማይሻል፣ ከብልጽግና አካላት የማይሻል፣ በአስተሳሰቡ ለአንደኛ ክፍለ ዘመን የማይመጥን ሰው መሆን አለበት እንጂ ከዛ ወጥቶ ግን ብልጽግና አካል ነኝ ካለ እጅግ አሳፋሪ ነው። ሌላ የሀብት ክፍፍል ነው። አንድ ደቂቃ አለች። የሀብት ክፍፍል ባለፈው 6 ዓመት ውስጥ የግብርና ትራክተሮችን ሲከፋፈል ኢትዮጵያ ውስጥ ቅርብ ጊዜ የሆነ research ሰርተናል ሀዲያ ውስጥ እና 15 ትራክተር ነው ያለው። 15ቱም የግል ድርጅቶች ናቸው። አንድ የመንግስት ትራክተር የለውም። ግን እያንዳንዱ ክልል ላይ ስንት ትራክተር እንደተከፋፈለ እናውቃለን። ይህንን በሌሎች ነገሮች መንገድ ስርጭት ምናምን ምናምን ላይ አንድ ፕሮጀክት ያልተሰራበት ክልል ነው ሀዲያ። በዚህ አይነት በደል ህዝቡ በሚያልፍበት 4ና 6 ወር ደሞዝ የማይከፈልባቸውን አካባቢዎችን የብልጽግና ደጋፊ ነኝ ብሎ ሲመጣ ራሱ እንደዚህ አይነት ሚዲያ ላይ ለመስማት በጣም ነው የሚሸማቀቀው። ቴዲ ደቂቃ የለኝም እንጂ አንድ ደቂቃ ብቻ ቢሰጠኝ ይሄ 10 ዓመት ወደኋላ ተመለሱ የተባለው ፖሊሲ ላይ አውራ ነበር። አንድ ደቂቃ ብቻ ቢሰጠኝ።
እሱ በጣም የሚገርም የሚገርም አጀንዳ ሲዘ ነበር።
እሱም ብቻ ላውራ።
እንዴት እንደረሳው አላውቅም።
አይ ይኸውልህ አውራ እኮ አንድ ደቂቃ በቂ ነው።
እሺ፣ ችግር የለውም። አንድ ደቂቃ ስጣለሁ።
አንድ ደቂቃ ውስጥ ሊጨርስ። ይኸውልህ ይሄ የምንጩ ያልታወቀ ንብረትን የመዝረፍ ልበለው እኔ መንግስት የመዝረፍ ፖሊሲን ባለፈው በዚህ ሳምንት ነው ያጸደቀው እና የተወሰኑ ማሻሻያዎች ተደርገዋሉ። በፊት 5 ሚሊዮን በላይ ያለው ተብሎ ነበር። አሁን 10 ሚሊዮን በላይ ተብለዋል። በፊትም የነበረው አንዱ በኢትዮጵያ ውስጥ በየትኛውም ዓለም ነው በነገራችን ላይ ህግ እስካላረጋገጠ ድረስ you can stay innocent። ይሄ የአንድ ተከሳሽ መብት ነው። በዚህ ግን አሁን በመሳሪያ እዛ ያሉትን ተቃዋሚዎችን መቷቸው፣ ጫካ ገቡ።
አሰሩ፣ መሰረታቸውን አጠፉ። አሁን የቀረው ውጭ ሀገር አለው ነው። ስለዚህ ውጭ ሀገር ያለው ደግሞ ማን ነው? አረብ በመስኮት እየተጣለች፣ ማንነቷ እየተሸማቀቀች፣ ኢትዮጵያ ውስጥ የስራ እድል ስላልተፈጠረ በሰው ሀገር በእግር ሄዳ በጅቡቲ በዛ በረሃ ተሻግራ አረብ ሀገር ሄዳ ተቀጥራ የምትልከው እህት የምትሰራውን ቤት ለመዝረፍ። ደቡብ አፍሪካ እኔ በጣም የተሰማኝ ምንድን ነው፣ ከ90ዎቹ ጀምሮ በመቶ ሺዎች የሚቆጠር ሀዲያዎች ደቡብ አፍሪካ ውስጥ አሉ። ብዙዎቹ ደግሞ I can say 90% ህጋዊ ወረቀት የላቸውም፣ ባንክ ቤት የላቸውም። የሰሩትን ብር መሬት ቆፍሮ በኪሳቸው ነው የሚያስቀምጡት። እነዚህ ሰዎች ወደ ሀገራቸው እየላኩ invest ያደርጋሉ። ያንን በመቶ ሺህ የሚቆጠረውን የሀዲያን ህዝብ ሀብት ለመዝረፍ መንገድ ያገኛል መንግስት። ይሄ እውነት ለመናገር ብዙ በደሎቹን አድርጓል መንግስት በሀዲያና በተለያዩ ህዝቦች። ይሄ ደግሞ የመጨረሻ ይመስለኛል። ሰዎች በሰው ሀገር ተሰዶ ደክሞ 24 ሰዓት ሰርቶ ወንድሞቻቸውን እህቶቻቸውን ለመቀየር ባጃጅ እና ቤት በገዙት ሄጄ ካልዘረፍኩ የሚል ፖሊሲ ነው ይዞ እየመጣ ያለው። ይህንን መንግስት ነው የሚደግፉት። እንግዲህ ሳምንት በሰፊ ይመጣሉ።
I think የህዝብ ተወካዮች ምክር ቤት አባላትም እንዳነሱት ይሄ ምናልባት የልሂቃኖችን ወይም ደግሞ እነዚህ target የተደረጉ ፖለቲከኞች እነሱን ለመምታት ወይ ለማሸማቀቅ ታስቦ ሊሆን ይችላል። I think እንደዛ ነው ሊሆን የሚችለው እንጂ እኔ የህግ ሰዎች ካላችሁ እዚህ ውስጥ እንትን ትሉኛላችሁ። አንድ ነገር ህግ ሆኖ ከመጻፉ በፊት፣ ለምሳሌ ሰው መግደል ወንጀል ነው ተብሎ ከመጻፉ በፊት አንድ ሰው ሰው ቢገድል እና ያ ሰው የሰው ከገደለ በኋላ ከጊዜ በኋላ ሰው መግደል ወንጀል ነው የሚል ህግ ቢጻፍ፣ ይሄ ህግ ከመጻፉ በፊት ሰው የገደላችሁ በሙሉ በህግ ትጠይቃላችሁ ይላል ህግ? እንደዛ ይላል? ህግ ከተጻፈበት ጊዜ ጀምሮ ነው የሚያዩ የሚል ክርክር ወይም ደግሞ ትንታኔዎችን ስለሰማሁ ነው። የህግ ሰዎች ታርሙኛላችሁ።
10 ዓመት ቴዲ፣ መጨረሻ ላይ የሚል 10 ዓመት ወደኋላ ሄዶ ሲሉን 10 ዓመት record ኢትዮጵያ ውስጥ ባልሰለጠነ ሀገር ውስጥ እንደማይኖር ሁሉ ይታወቃል። ይሄ እኮ አይን ያወጣ ዘረፋ። በዛ ላይ ደግሞ prove የሚያደርገው እኔ የተከሰሰ ሰው ነው prove የሚያደርገው። በሌሎች ህጎች ላይ ከሳሽ ነው prove የማድረግ ግዴታ አለበት። በዚህ case ግን ንብረቱ የሚዘረፍ ሰው በዚህ መንገድ ነው ቤቴን የሰራሁት፣ ንብረቴን የገዛሁት ብሎ prove ካላደረገ ይወረሳል ማለት እኔ ከዚህ በላይ በደል እስከዛሬ በነገራችን ላይ የሰራቸውን ክፋቶችን ሁሉ ግልጽ አድርጎ የሚያሳይ ችግር እየፈጠረ ነው ያለው መንግስት። Thank you ስለሰጠኝ።
ከልብ አመሰግናለሁ። ዩናይትድ አማራ።
Okay, thank you ቴዲ፣ አመሰግናለሁ። ጊዜ አጭር ስለሆነች ፈጠን ፈጠን ልበል። ከአሸረግዱ አይቀር እንደዚህ ነው። ይሄኛ ወንድሜ በጣም እንዴት እንዲያው ደህና ፎቶ እንኳን ለጥፎ ቢመጣ ጥሩ ነው። አትክልተኛ አስመስሎ ነው ያመጣው እኮ፣ ችግኝ የሚተክል ሰው አስመስሎ። እንዲህ ነው እኮ ማሸርገድ ማለት የካድሬ። አይ በጣም ይገርማል። ለነገሩ በምን ታዲያ ከዛ ታክሲ ስራ በምን ይገላገል? ይሄን ካላደረገ፣ ይህን ሲያደርግ ነው ከታክሲ ግራ የሚገላገለው። ነገ ባለ ህንፃ ሆኖ ይመጣል፣ investor ሆኖ ይመጣል ነገ። ስለዚህ እንደዚህ አይነት ካድሬዎች ናቸው የበዙት። እውነት ለመናገር ደግሞ በጣም የሚገርመው ማኒፌስቶ የሌላቸው ወዘተርፈ ምናምን ይሉናል። የቅድሙ አህያና የሚባለው ሰውዬም ይሄንኑ ነው ያለው። ማኒፌስቶ የላቸውም፣ አልተስማሙም። አምስት ስድስት ኦነግ የሚባል ድርጅት ይዘህ አሁን እኛ የምትከስበት ሞራል እኮ ነው በጣም የሚገርመኝ። አምስት ስድስት ኦነግ የሚባል ድርጅት፣ አምስት ስድስቱም ኦነግ የሚባለው ድርጅት ደግሞ ፕሮግራማችን አንድ ነው ይለዋል እኮ። የሚገርመው አምስት ስድስት ሆነ ፕሮግራሙ አንድ ሆነ። ተአምር እኮ ነው የምትሰሙት የምታዩት። እነሱ ስለ አንድነት ሊነግሩ የተስፋዬ ገብረአብን የቡርቃ ዝምታን የትግል መመሪያ አድርጎ የሚሄድ ድርጅት ይዞ ሲያወራን ሰነዳችሁን ንገሩን ብሎ ሲነግረን አሳፋሪ ነው።
አንድ ማስተካከያ፣ fair መሆን አለብን። አያናን ስም በትክክል አልጠራም።
አያና ማን ይባላል? አያና።
No.
እየጻፉ ነው እና
አያና።
አያና፣ አያና ነው ትክክለኛ ስሙ አያና ነው።
አያና ይምታታል እኮ ችግሩ እኮ።
አይ መስተካከል አለበት። ትክክለኛ ስሙ አያና ነው። እሺ።
Okay፣ ሰዓት እንትን እያደረክብኝ።
ሰዓት ይዤልሃለሁ። እሺ።
Okay። ስለዚህ ቢኖር ጥሩ ነበር። እኔ ራሱ እንትን ብለው አይደለም እኮ ናገረው ስለሌለ ነው ልቶ የማኒፌስቶ ጉዳይ የሚጠይቁን እነሱ አሁን በደሉን፣ ክፋቱን፣ ተንኮሉን አይደለም እኮ እየተናገሩ ያሉት። ስርዓቱ እየሰራ ያለው ነገር አለም ሊነግሩ የሚፈልጉት እኛ ለነሱ ወረቀት ጽፈን ይሄን እዩልን ብለን የመናገር ግዴታ የለንም። የሚያርደን አካል ወረቀት ጽፌ ሊሰጠው አይገደድም። በዚህ መልኩ ነው የምታገለው ብዬ እሱን ፍቃድ ልጠይቀው አልችልም። በሚመቸኝ ታግዬ ነው እሱን ማስወገድ የምችል። በሚመቸኝ። በጣም ደፋር መሆናቸው የምታዩት ለዚህ ነው። እና ቅድምም አንድ እህታችን ገብታ ጀዋር የሚመስል ሰው አምጡ ወዘተ። ጀዋር ነው ኢትዮጵያ የሚያድነው? እኔ የምታገለው ጀዋር የሚመጥን ሰው ለማዘጋጀት ነው። ጀዋር እኔ የትግል መሪ የኢትዮጵያ አዳኝ ያደረገው ማን ነው? እኔ ጀዋር የምታገለው ሰው እንጂ ጀዋር ጋር አቻ የሚሆን ሰው የምመርጠው ማለት ለምንድን ነው? ቅድም ብላል እኮ አማራ ስትሮንግ ለምን አታደርጉ? አማራ ስትሮንግን ጀግና አድርገን ብናመጣው ጀዋር ጋር ሄዶ እንዲቀመጥ ግን አልፈቅድለትም። የሚገርም ነው። አማራ ስትሮንግ የአማራን ትግል እንዲታገል ነው የምፈልገው እንጂ ጀዋር ጋር ሄዶ እንዲፎካከርና ለጀዋር ቦታ ግምት እንዲሰጠው አይደለም። አራጃችን አስጨፍጫፊያችን እኮ በዚህ ፖለቲካ ውጥንቅጥ ውስጥ እኮ ለአማራ አንድ ቁጥር የጥላቻን ፕሮፓጋንዳ ሲያሰራጭ የነበረው ጀዋር መሐመድ እኮ። አብሮነት የለንም ከአማራ የሚባል ህዝብ ጋር እኮ ብሏል ጀዋር መሐመድ እኮ ነው። ስለዚህ ዛሬ አብሮነት የሌለን ህዝብ ዛሬ እንዴት አድርጎ ነው ኢትዮጵያ ነኝ ብሎ መጥቶ ሊመራኝ የሚፈልገው፣ ነፃ ሊያወጣኝ የሚፈልገው? ስለዚህ የምንታገለው አካል መሆኑን መረዳት ያለብን ይመስለኛል። ማንም ሰው ማምለክ ይችላል። እነሱ የእኛ የአማራ ህዝብ እንደ አማራ እንደ በግ የሚጎተት ህዝብ አይደለም። ማን ምን እንደሆነ ነጥሎ የሚያይ ሰው ነው። በግለሰብ የሚያምን አይደለም። ከዚህ መከራ መውጣት የምንችለው እንደ ማህበረሰብ የደረሰብን ችግር ታግለን እንወጣዋለን ብለን እንታገላለን። አንድ ግለሰብ መሪ እንደሆነ አንድ ግለሰብን ተማምነን አይደለም እየመጣን ያለ። ስለዚህ በጀዋር የሚያምኑ ሰዎች ራሳቸው ነው መጓዝ ይችላሉ፣ መጎተት ይችላሉ። እኔ ጉዳይ አይደለም እሱ። ሜዳውን ፈረሱ ነው እና እዛ ኢትዮጵያ በሚባለው ምድር ላይ እንገናኝ ነው። እዛ ትግሉ ላይ የጋራ ጥቅም አለን የሚል ካለ okay፣ የጋራ ጥቅም አለን ብሎ የሚያምን ካለ እንዲህ ዝም ብለን የምንቀላቀለው ነገር አለ። በደሎች በሙሉ ፍትህ ሳይመጣ፣ ሳይረጋገጥ፣ ማን ገዳይ ማን አስገዳይ እንደነበረ ሳይመጣ እንዴት አድርገን ነው ከዚህ? አንዳንዶቹ ድፍረታቸው ልደቱ አያሌውና ጀዋርን እንኳን አንድ ሲያደርጉ ሰምተናል። ልደቱ አያሌው እንደው የትኛውን ህዝብ ነው በጠላትነት ፈርጆ ሲናገር የነበረው? በጥላቻ ሲናገር ያውቃል? የትኛውን ህዝብ እንዲያው የፈለገ እኔ በሀሳቡ ባልስማማም አሁን ልደቱ ህዝብን እንደ ህዝብ አዋርዶ ያውቃል? ከጀዋር ጋር እንዴት አድርገህ የምታወዳድረው? ጀዋር መንጋ ስላለው ደጋፊ ስላለው ትልቅ ሰው አድርገህ ልታስብ መምጣት ራሱ ውርደቱም እኮ ነው። ፍጹም አይገናኙም ጀዋርና ልደቱ አያሌው በፖለቲካ አስተሳሰባቸው፣ በሀገራዊ ፍቅራቸው፣ ለህዝቦች ባላቸው አመለካከት። አመሰግናለሁ። ሁላችሁንም አከብራለሁ።
Thank you ዩናይትድ አማራ። እሺ አማራ ስትሮንግ።
Thank you ቴዲ። I think እኔ አገር ማዳን የሚባለው ነገር ኢትዮጵያን የሚያድነው ማን ነው ከጃዋር ውጭ ምናምን የሚባል ነገር በተደጋጋሚ ይነሳል እና ጃዋር ኢትዮጵያን ከምንድን ነው የሚያድናት ወይስ ኢትዮጵያን የሚያድነው ሰው ከምንድን ነው የሚያድነው እና ከማን ነው የሚያድነው የሚለውን መጀመሪያ በእሱ ላይ መግባባት ያስፈልጋል። ኢትዮጵያ መዳን የሚያስፈልጋት ምን ስለሆነች ነው የሚለውን ነገር እሱ ላይ ካልተስማማን፣ እሱ ላይ ስንስማማ ነው okay ማን ነው ማዳን ያለበት ወደሚለው የምንሄደው። ችግሩን በደንብ መነጋገር ያስፈልጋል። እስከ አሁን ያወራናቸው ችግሮች inflation በሉት የኑሮ ውድነት በሉት ምናምን እያንዳንዱን የወለደው ኢትዮጵያ ውስጥ ያለው ስርዓት የተበላሸ ስለሆነ ነው። ይሄንን ስርዓት ጃዋርን አስቀመጥክበት፣ አብይን አስቀመጥክበት፣ ኃይለማርያምን አስቀመጥክበት፣ መለስ ዜናዊን አስቀመጥክበት፣ ተመሳሳይ ነው። ልዩነቱ የሚሆነው ምንድን ነው? በብልግናቸው መጠን ነው ወንጀል የሚፈጽሙት። መለስ ዜናዊ ትንሽ ፈሪሃ እግዚአብሔር ካለው ወይም ደግሞ ሌላ ነገር ካለው፣ ኃይለማርያም ደሳለኝ ትንሽ እንትን ከሆነ፣ አብይ አህመድ ደግሞ ባለጌ ከሆነ በብልግናቸው መጠን ወንጀል እንዲፈጽሙ ይፈቅዳል ስርዓቱ። ስለዚህ ኢትዮጵያ ውስጥ የሚያስፈልገው ስርዓት የስርዓት ለውጥ ነው። ይሄ አሁን ያለው ስርዓት ላይ አብርሃም ሊንከንን አምጥተህ ብታስቀምጥበት፣ በዓለም ላይ አለ የሚባል ሊቅ የፖለቲካ እንትን አምጥተህ ብታስቀምጥ የተበላሸ ነገር ነው። የተበላሸን መኪና መኪናውን ስትቀይረው ነው የሚሻሻለው፣ ወይም ደግሞ ጋራዥ ውስጥ አስገብተህ አድሰህ ስታወጣው ነው እንጂ ሾፌሩን ብትቀይረው አይሻሻልም። ስለዚህ ጃዋር የሚያድነው ነገር የለም። ጃዋር እንደማያድነው መጽሐፉን ማንበብ ነው። የሰዎች ትክክለኛ ማንነት የሚታወቀው በሚጽፉት ነገር ነው። እኔ ስናገር አሁን ብዙ ነገር ልሳሳት እችላለሁ፣ ሊያመልጠኝ ይችላል ምናምን፣ edit የማድረግ እድል የለኝም። ከምላስ ካመለጠ አመለጠ ነው። ስትጽፍ ግን የማስተካከል እድል አለህ። ጃዋር የመጽሐፉ ላይ ገጽ 51 አንቀጽ፣ መጽሐፉ አሁን ያላችሁ ሰዎች ገጽ 51 አንቀጽ 3 ላይ የጻፈውን ሂዱና አንብቡት። እዛ ላይ የጻፈው ምንድን ነው የሚለው? የኦሮሞ ተማሪዎች ስለ ኦሮሞ ተማሪዎች ስለ ጽሁፍ ምናምን ነው የሚያወራው እና ስለ ቋንቋ ሲያወራ ኦሮምኛ የሚማሩ ኦሮምኛ ለሁሉም እንዳይሰጥ ያደረገው የአማራ ብሔረሰቦች በማመጻቸው ነው ኦሮሚያ ክልል ውስጥ ይላል።
ያን ጥያቄ ጠይቆ የነበሩት ግን አማራው ጠይቋል፣ ጉራጌው ጠይቋል። አቤት።
መጽሐፉ አለ።
Okay፣ ገጽ 51 አንቀጽ 3 አንብብልኝ። አንተ እስክታነቡ ድረስ ከዛ ስታነባው ተመልሼ
አነብልሃለሁ። ምን ችግር የለም። አፋን ኦሮሞ ላይ አድማ በሚያደርጉ ተማሪዎችም
ቴዲ።
ይኸውልህ፣ በጣም የሚያስጠላኝ ነገር ምን እንደሆነ ታውቃለህ? መጽሐፉ ከሌለ አዳምጠኝ፣ ቆይ፣ ቆይ፣ ቆይ።
እሱን ተሆና ያለን part አንብብለት።
አፋን ኦሮሞ ላይ አድማ በሚያደርጉ ተማሪዎችም ተመሳሳይ ችግር ነበር። ሲጀመር ከላይ የተቆረጠ ሀሳብ ነው።
Just አንብበው please። You don't have time. Try it.
አንብብለት። የእሱ ደቂቃ ስለሆነ አንብብለት።
ያዝለት፣ ደቂቃውን ያዝለት። አፋን ኦሮሞ
Pause አድርጌለታለሁ።
አፋን ኦሮሞ ላይ አድማ በሚያደርጉ ተማሪዎችም ተመሳሳይ ችግር ነበረባቸው። 10ኛ ክፍል እስኪደርሱ ድረስ በአስተዳደግም ሆነ በትምህርት ቤት የአፋን ኦሮሞ ክህሎታቸውን ማሳደግ የሚያስችል ሁኔታ አልነበረም። ኦሮሚያ ውስጥ ትምህርት በአፋን ኦሮሞ መስጠት ሲጀመር የአማራ ብሔር ተማሪዎችና ቤተሰቦቻቸው ተቃውሞ ስላሰሙ በቋንቋቸው እንዲማሩ ተፈቀደላቸው። ከአባጫዳ ይሻላል ጤፍ አጨዳ በሚል መፈክር በተካሄደ ተቃውሞ መንግስት የአማራ ማህበረሰብ በሚበዛባቸው ትምህርት ቤቶች ተማሪዎች በአማርኛ እንዲማሩ ፈቀደ። ከተሞች አካባቢ አብዛኞቹ የመንግስትና
በቃ በቃ በቃ።
ሙሉ በሙሉ ሊባል በሚቻል ደረጃ በአማርኛ ማስተማር ምረጡ። ያልከው ምንድን ነው?
Thank you። ያመፀው ማን ነው ያለው? የአማራ ተማሪ፣ የአማራ ቤተሰቦች። ኦሮሚያ ክልል ያለው ግን ጉራጌ አለ፣ ወላይታ አለ፣ ከምባታ አለ፣ ትግሬ አለ። ሁሉም ብሔር ብሔረሰቦች ኦሮሚያ ክልል ውስጥ አሉ። ያንን አመፅ ጃዋር ለማን ጠቅልሎ ሰጠው? ለአማራ። Typical የኦሮሞ ፖለቲካ፣ typical የሻገተ የ70 ዓመት የኦሮሞ ፖለቲካ። በጃዋር እና በሌንጮ ለታ መካከል ያለው ልዩነት እድሜ ብቻ ነው። በጃዋር እና በአብይ አህመድ መካከል ያለው ልዩነት ሃይማኖት፣ ስልጣን የመያዝ እና ያለመያዝ ነው። When it comes to ኢትዮጵያ፣ when it comes to አማራ, they are the same።
አንተ
ቆይ ቆይ ቆይ፣ ቆይ፣ እንደዛ አይደለም። ቆይ ቆይ ቆይ፣ በተሰጠው ደቂቃ ሀሳቡን ይጨርስ እንጂ።
ነው አይደለም። አሁን እኔ በተደጋጋሚ አሁን
ቆይ ቆይ፣ no, ያማ fair አይደለማ። ደቂቃ እሱ
Lying literally። እኛ ለምሳሌ እኛ አማርኛ ቋንቋ ተናጋሪ ነን አይደል?
Interrupt አናደርገው መሐመድ፣ ቆይ ይጨርስና አሁን እሱ interrupt እያደረግን ነው እያለ ነው። ስለዚህ ደቂቃ የእሱ ነው፣ ይጨርስ።
ሀሳቤን ለመበታተን አትሞክር።
ነው። ሌላው በስነ ስርዓት አንብቤ ነው።
ቆይ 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 guys፣ ይሄማ ይሄ ትክክለኛ አካሄድ አይደለም።
ገጽ 145 ላይ
የሰውን ሀሳብ አሁን እሱ መጽሐፉን አንብቦ ፖለቲካውን በሚመቸው መንገድ የመስራት መብቱ የተጠበቀ ነው። በማንኛውም መንገድ ውሸት ሊቀላቀል ይችላል፣ as it is ሊተረጉም ይችላል። ስለዚህ እንፍቀድለት። ውሸት ከሆነ ደግሞ አንተ በሚሰጥ ተራ ደግሞ እንትን ትላለህ። ይጨርስ።
Thank you። በተመሳሳይ ገጽ 145 ላይ ጃዋር ደርግን አማራ ነው ይለዋል። ደርግ አማራ፣ you serious now? ደርግ አማራም አልነበረም፣ የአማራ ነኝም አላለም። Actually በብሔር ብሔረሰብ ስብጥር ካየነው ከመንግስቱ ኃይለማርያም ጀምሮ እስከነ ደበላ ዲንሳ ድረስ ደርግ፣ እስከነ ተስፋዬ ገብረ ኪዳን ድረስ ደርግ ኦሮሞ ነበረ። ደርግ አማራ ጠል ነበረ። አማራ ጠልነትን ለወያኔ በደንብ፣ የአማራ elite ን በደንብ አድርጎ ገድሎ ለወያኔ ያስረከበው ደርግ ራሱ ነው። ይሄ የሚያሳይህ ምን መሰለህ? ጃዋር ትርክት እያስቀጠለ ያለው እንጂ ትርክት ለመቀልበስ ኢትዮጵያን ለማዳን አይደለም እየመጣ ያለው። Again አብይ አህመድ ይዞት የመጣውን ኢትዮጵያን የማዳን ካርድ፣ የኢትዮጵያን ሱሴን ካርድ በሌላ ሰው ነው እየመጣልን ያለው እና እሱ ላይ ጥንቃቄ ማድረግ ያስፈልጋል። ስለዚህ መፍትሄው ምን ይሁን ቴዲ? መፍትሄው ቁጭ ብሎ መነጋገር ነው። ይኸውልህ የጃዋር proposition actually ሶስቱ elite ኦች ይላል። ሶስቱ elite ኦች ይሄ የአማራ፣ የትግሬና የኦሮሞ elite ኦች ተነጋግረው ችግሩን መፍታት አለባቸው። እነማንን ነው እያለ ያለው? የበፊቱን ኦሮማራ አይነትና አሁን ደግሞ ትግሬዎቹን የ TPLF ን ቀላቅለን እንነጋገር ነው እያለ ያለው። ያ ችግር እንዳልፈታ ይታወቃል። እና ኢትዮጵያ ውስጥ የስርዓት ለውጥ ያስፈልጋል። የፋኖ ትግል የስርዓት ለውጥ ነው። ስር ነቀል የሆነ ለውጥ ካልመጣና እንደ አዲስ ቁጭ ብለን ተነጋግረን ለሁሉም የሚሆን ስርዓት፣ ዝሆን የሚባል ብሔረሰብ የለም፣ ጥንቸል የሚባል ብሔረሰብ የለም፣ ቁራ የሚባል ብሔረሰብ የለም። ህዝብ ህዝብ ነው። ቁጭ ብለህ ትነጋገራለህ፣ ለሀገር የሚጠቅም ስርዓት ታመጣለህ። ሁሉም እንደ አቅሙ የሚወከልበት፣ ሁሉም በበደሉ ልክ የሚካስበት፣ ፍትህ የነገሰበት ስርዓት ማምጣት የምትችለው መተማመን ስትፈጥር ነው እንጂ በጉልበት መተህ አብይን በጃዋር ቀይረህ no, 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 no ብሏል እንትናና። Thank you ቴዲ።
Thank you, thank you አማራ ስትሮንግ፣ thank you። መተህ በእውቀት የታከለ ሀሳብን ስላካፈልክን ከልብ ነው ከልብ ነው የማመሰግነው። እሺ አንተነህ፣ ወደ አንተ ልምጣ፣ 5 ደቂቃ።
አመሰግናለሁ ቴዲ። ከዶክተር ጋር ዶክተር ያነሳው ነገር ስላለ እሱን ልበል። የመሐመድን የሚጠቅመውን ወስድና ሌላውን ተወውና እንዳለ የዶክተር ከዚህ ከክልል አደረጃጀት ጋር ተያይዞ የጉራጌና ሀዲያ አካባቢ ያለውን ነገር አንስቷል እና ስለ ሀዲያ እሱ ያለው ያዙለት ሀዲያ ስለሆነ እኔ ጉራጌ ስለሆንኩ እንደ ጉራጌ ሕዝብ በእኛ ወገን ያለው የጉራጌ ሕዝብ የክልል ጥያቄ አልጠየቅም። ጥያቄያችንም አይደለም። ከአደረጃጀት አንጻር እኛ የጠየቅነው የዞን አደረጃጀት ጥያቄ ነበር። እሱ ደግሞ ተመልሶልናል። የቱ ጥያቄ ጥያቄዎቻችንን ይፈታል ብለው ከሚያምኑ ሰዎች መሀል አይደለሁም። እኛም እንደ ህዝብ አልጠየቅንም፣ እንደ ክፍለ ህዝብ ማለት ነው። ስለዚህ እዛ ነገር ላይ ባለመጠየቃችንም ክልሉን ባለመከናወኑ ወይም ባለመፈጸሙ ክልል ተሰጥቶን ደሞዝ አንጡ ከሚለው ቅሬታ ውስጥ ወጥተናል። አንዳንዶች ክልል ወስደው ደሞዝ መክፈል ያቃታቸውም ስላሉ፣ ስለዚህ እንደ ህዝብ ዶክተር አብይ የከለከለን ህገ መንግስታዊ መብታችን ጥያቄ የለም። እኛ no ብለን እኛ የጠየቅነው አንድ ላይ ሆነን መጓዛችን ይጠቅማል። ከሀዲያም ከስልጤም ከአላባም ከከምባታም ጋር አብረን መሆናችን የምና ማረቆን ጨምሮ ይጠቅማል ብለን ነው ጥያቄውን ያነሳነው ያኔ ስናነሳ። ስለዚህ ለእሱ ደግሞ ጉራጌ ሰፊ ክልል ነው፣ ህዝቡ ሰፊ ነው። ግን ላይና ታች ያለው ጉራጌ ላይ የዞን ጥያቄ ስንጠይቅ በጣም ረጅም ዘመን ነው። 94 ዓመተ ምህረት እኔ high school እያለሁ ሰላማዊ ሰልፍ ሲወጣ አውቃለሁ። ከዛ በፊት ህፃን ሆኜ 93 92 ምናምንም ደግሞ 8 7 ነው ምናምን እያለንም እንደዚህ ሲወጣ አስታውሳለሁ። በጣም ጥያቄያችን የነበረው ከድሮ ጀምሮ እኛ ጋር የነበረው ጥያቄ የዞንነት ጥያቄ ነው። እሱ ደግሞ ተፈቶ ሌላው እዚሁ ጋር ተያይዞ ሌሎች የአደረጃጀቱ ጥያቄዎች ነበሩ። እኛ ብቻ ሳንሆን ሌሎች ወንድሞቻችንም የጠየቁት ሀዲያ ዞንም አንድ የልዩ ዞን ወረዳ ጥያቄ እንደነበርና እንደተፈታ አውቃለሁ። ስለዚህ ይሄ የእኛ ጥያቄ አይደለም። ብልጽግናን ለመደገፍ የሚያበቁ ግን በቂ ምክንያቶች ስላሉኝ በሱ ቢወሰድ ከምንጩ ያልታወቀ ሀብት ጋር ተያይዞ ዲያስፖራ የተንጫጫው ነገር እኛን አይመለከተም። አገር የሚበጠብጠው ዲያስፖራ የሚልከው ብር ነው። ብሩ እየተላከ ያለው በ black market ነው። ለምንድን ነው? እናንተ ምሁራን ናችሁ፣ ሀገር ሊያሻግር የሚችል ሀሳብ ያላችሁ ሰዎች ናችሁ። ብሩን በእጅ አዙር እዚህ እየሰበሰበ እዛ ዶላር እየተለዋወጠ እኛ ላይ ዘይት ሲጨምር የማይጨንቃችሁ ለምንድን ነው? ከውጭ የሚገባው እያንዳንዱ ዕቃ የሚተመነው በዚህ ነው። ዶላሩ ውጭ እየቀረ ነው። ትክክሉን fact ለምን አትነግሩንም? አይ ይሄ በዚህ አግባብ ችግር የለም አይወረስ አይወረስ የሚለው ላይ እንስማማ። አሁን ዶክተር ያወራኸው የደቡብ አፍሪካ ጉዳይ ብቻ ሳይሆን የትም ዓለም ያለ ዲያስፖራ እዚህ CCD እና ምናምን ቤት የገዛ ዲያስፖራ ጠቅላላ informally ነው ብሩን የላከው። የተንጫጫው በሌብነት መንገድ ስለላከው ነው። ሀገሩን ለመርዳት ለማገዝ የሚፈልግ ውስን ነው ያለው። ይሄ fact ነው። ስለዚህ ይሄንን የፖለቲካ ማጫጫ አድርጌ ኢትዮጵያ ውስጥ አነሳዋለሁ ብትል ነጥብ ነው የምጥለው። ሰው ስለቆሰለ ሰው እንዲራብ ያደረገው እዛ ዶላሩን ለ informal እየሰጠ እዚህ ብር የሚያሰጠው ሰው ነው። ስለዚህ ይሄ ከህጉ አንጻር ምናልባት ህጉ ሲወጣ ወደኋላ ሄዶ ምናምን የሚለው ነገር እንዳለ ሆኖ in case ማጥበቂያ ቢደረግለት የሚል ሀሳብ ነበረኝ። Okay፣ የመጨረሻ የዩናይትድ አማራን ጉዳይ ላንሳ። ዩናይትድ አማራ እኔን ያነሳበት መንገድ አለ። ዩናይትድ አማራ ምን አንተ ወያኔ ነህ፣ የታምራት ላይ ሹፌር ነበርክ። ያው እዚህ ሚዲያ ላይ ነው የሰማሁት ቴዲ ጋር። ስለዚህ አሁን አንተኛን comment ማድረግ ምናምን እኮ አትችልም። ለአማራ ትግልም እንዴት ብለህ እንደተቀላቀልክ አላቅም። የአማራን ትግል ለመምራትም እንዴት እንደተቀላቀልክ አላቅም። I'm sorry። ምክንያቱም የታምራት ላይ ሹፌር ነበር። ከኦሮሞ ጋር ኦሮሞ ጠልነ በደኑ ላይ እነዛ ሁሉ ወታደሮች ሲጨፈጨፉ መድኃኒት አላደርስም ተብሎ ነው ምናምን ሲባል ቴዲ ቤት ሰምቻለሁ። የዚህ ቤት ዛሬ መተህ ደግሞ at least አንተ የምትመክርበት የምታስታርቅበት እድሜ ላይ ስለሆነ ያለው እንደሱ comment ቢወሰድ። አመሰግናለሁ ቴዲ።
ከልብ አመሰግናለሁ። እሺ አዲስ ታይምስ አለ። እኔ ፖለቲከኞች እንዲህ ራሳችሁን ችላችሁ ስትጠባጠቡ ደስ ይለኛል። እኔ ህዝብ ጋር ስትሄዱ ነው እኔ ራስ ምታት የሚነሳው። ራስን ችለህ እዛው ተጠባጠብ። እሺ ሀብትሽ ወደ አንተ ልምጣ።
እኔ እንደው አንዳንዴ ለሞራላችን የብልጽግና ሰዎችን እንደው ባታመጣ ጥሩ ነው። በተለይ At least እንደው ከዘረፋው ትንሽ በደንብ የጠገበ ቢመጣ ይሻላል። ታክሲ ሹፌር ሆኖ የብልጽግና ደጋፊ ትንሽ አየህ፣ ገና ብዙ ለመዝረፍ ስለሚሄድ፣ ብዙ ለመብላት ገና የራበው ካድሬ ስለሆነ ይህንን ስርዓት በጣም በቃ ለመከላከል የማይፈነቅለው ድንጋይ የለም እና በዚህ ምክንያት ደግሞ እኛ እንጎዳለን ትንሽ። እና ትንሽ ጠገብ ያለ ካድሬ at least ቡኖ በደሌ ይሻላል እውነት ለመናገር። እና ወንድማችን የጠየቀውን ጥያቄ እንኳን እንደው ትንሹን አልመለሰም። ብልጽግና ነው ለውጥ፣ ከአብይ አህመድ በላይ ለሀገር የሚያስብ የለም ይልሃል። መረራ ጉዲና እኮ ጽህፈት ቤት ከፍቶ መታገል አልቻለም ስትለው ችግር አለበት ይልሃል። እናት ፓርቲ ስትለው ችግር አለበት፣ ክርስቲያን ታደለ ችግር አለ፣ ሁሉም ችግር አለበት። ካድሬና አብይ አህመድ ነው ችግር የሌለበት። ይህ እንደዚህ የሚያስቡ ሰዎች ለሀገር ሳይሆን በጣም እንደው ጊዜያችንን ባይፈጁ ባይመጡ እዚህ እውነት ለመናገር የመምጣት መብታቸው ነው። ግን ቴዲ ትንሽ limitation ብታደርግ ጥሩ ነው እላለሁ። ይሄንን ብዬ እንደው ቀልድ ልለፈው። ከዛ በተረፈ የዛሬ ውይይታችን እውነት ለመናገር ጠቃሚ ነው፣ ጥሩ ውይይት ነው። ግን ለኢትዮጵያ መፍትሄ አሁን ቅድም እኔ አማራ strong፣ አርምስትሮንግ እያሉ ይጠሩታል። አማራ strong ነው፣ በደንብ ጥሩት፣ አማራ strong ብላችሁ። እና ቅድም አያለም አርምስትሮንግ ይለዋል፣ መሐመድም አርምስትሮንግ ስትለው አማራ strong ነው። እኔ የማነበው እንደዛ መሰለኝ እና በዛ ብትጠሩት ጥሩ ነው። ግን እኔ አማራ strong ያለውን ነገር ሙሉ ለሙሉ እደግፋለሁ። ማለት ሀሳቡን እስማማለሁ። ሀሳቡ ምንድን ነው? ከየት ነው ወዴት ነው ጀዋር የሚያሻግረን? የኔም point ቅድም ትንሽ emotional ሆኜ ቴዲ ትንሽ ያን ነገር አወራን እንጂ ጀዋር ከወዴት ወዴት ነው የሚያሻግረን? ጀዋር ይኸውልህ ከዚህ ህገ መንግስት በመቃብሬ ላይ ነው ብሎ የሚያምን ሰው፣ ethnic federalism አንድ የኢትዮጵያ ethnic federalism ደግሞ የኢትዮጵያ ውስጥ ያለውን መሬት በሙሉ ገፍቶ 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 ሌላውን አባሮ መያዝ የሚፈልግ፣ የኢትዮጵያን የፌዴራል ስልጣን በብሔር መቆንጠጥ የሚፈልግ፣ ስልጣን ማካፈል የማይወድ፣ ከተማ የኔ ነች የሚል፣ እያንዳንዱን ነው ማወራ። እያንዳንዱ አሁን በጣም የጠበበው የአማራ nationalism ን ብታየው ሰላሌ የኔ ነች ይላል። ሀብታሙ ሰላሌ በሜጫ ብለዋል ሲባል ነበር ቅድም። እኔ አላልኩም፣ by the way ያልኩትም በቃል በቃል ልናገር ለአንተ እንዲህ ብዙ ሰው ስለሚደጋግመው፣ ለነፃነትና ለእኩልነት ከሆነ የኦሮሞን መሬት በጉልበት እነጥቃለሁ ስትል እኔ ነኝ ሜንጫ ማነሳው ብያለሁ እንጂ ፋኖን በሜንጫ እታገላለሁ አላልኩም። Because የመብት ጉዳይ ስለሆነ ቴዲ፣ እኔ የምታገል ለአማራ ህዝብ ስታገል አማራ የኦሮሞ መሬት እንዲነጥቅ አይደለም፣ የትግሬ መሬት እንዲነጥቅ አይደለም፣ ኦሮሞ የአማራ መሬት እንዲነጥቅ አይደለም። እኩልነት እንዲመጣ ነው የምታገለው። ለመብት ከሆነ ግን የማንም ሰው መብት መነካት የለበትም ነው የኔ መስመሩ እሱ ነው። ያንን ስል በሜንጫ አነሳለሁ ብሏል ምናምን የሚል ዝባዝንኪ ያወራሉ። እሱ አይደለም ቁም ነገሩ። ቁም ነገሩ የኦሮሞ መብት መከበር አለበት፣ የአማራው መብት መከበር አለበት፣ እኩልነት መምጣት አለበት። ጀዋር ወደ እኩልነት ይወስደናል? There is no way። ይሄ ህገ መንግስት ትክክል ነው ብሎ የሚያምን ሚሊዮኖች ይኸውልህ፣ በትግራይ war 1 ሚሊዮን ሰው ነው የጠፋው። ለምንድን ነው የጠፋው? ይሄ የዚህ ህገ መንግስት ውጤት አይደለም ቴዲ? የህገ መንግስት ውጤት አይደለም? Civil war የተነሳው የህገ መንግስት ውጤት አይደለም? ከወለጋ 1 ሚሊዮን አማራ የተፈናቀለው የህገ መንግስት ውጤት አይደለም? አዲስ አበባ ላይ የምናየው crisis የዚህ ህገ መንግስት ውጤት አይደለም? የዚህ ስርዓት ውጤት አይደለም? ይሄን ህገ መንግስት አስቀይራለሁ ብሎ አስቀጥላለሁ ብሎ የሚመጣው ጀዋር ለውጥ ሊያመጣ አይችልም። እና አማራ strong ያለው ሙሉ ለሙሉ የምቀበለው፣ ኢትዮጵያ ከ ethnic tension የምትወጣው፣ ከብሔር ግጭት የምትወጣው ይሄ የ political system completely ተቀይሮ ዓለም የሚራመድበትን ሊበራል የሆነ ዲሞክራሲ ማራመድ ስንችል። Ethnicity ን ምንድን ነው ይሄ? Okay ቴዲ፣ ቆይ፣ የብሔር ብሔረሰቦች ቀን ጨፍርበት፣ ቋንቋህን ደንስበት፣ ተማርበት፣ ባህልን አስፋፋበት። Ethnicity ግን ፖለቲካ አታምጠው፣ ያንተ የሀብት መሰብሰቢያ አታድርገው። ሌሎቹን ረግጠ ሌሎቹን አባረ። ይሄን የምትደግፍ ሰው ይሄን ነው የምታደርገው። ኢትዮጵያ ውስጥ ethnicity ን ፖለቲካ የሚፈልግ ሰው ይሄን ለማድረግ ነው። ወንድም ያለውን ቅድም አንድ ደቂቃ ስጠኝና እሱን ላጠቃልል። እስክንድር ነጋ በአማራ ትግል ውስጥ Ethiopianist ነው እስክንድር ነጋ እና አማራ አይደለም ብለናል አሉ። እና አንተ አማራ ብቻ ከሆንክ ለምንድን ነው ኢትዮጵያን አስተዳድራለሁ ብለህ አራት ኪሎ የምትመጣው ነው ጥያቄ ነው። አየህ፣ እኛ አማራ ነን ይልሃል። ከዛ ደግሞ እስክንድር Ethiopianist ነው ይላል። እስክንድር እኮ የሚታገለው አማራም ነፃ መውጣት አለበት፣ ሌላው እና ስለዚህ የእስክንድር በአማራውም ተቀባይነት አለው፣ በሌላው ኢትዮጵያዊም ተቀባይነት አለው። እኛ አማራ ነን፣ በአማራነት ነው ኢትዮጵያን የምንሰራው። እኛ ነን ፈላጭ ቆራጭ ብሎ የሚመጣው ጠባብ ቡድን ልክ እንደ ጀዋር ለአማራ ለኢትዮጵያ አይጠቅምም፣ ጠባብ ስለሆነ የእስክንድር ሀሳብ ነው አማራንም ኢትዮጵያን የሚያሻግረው። አመሰግናለሁ።
Thank you ሀብትሽ፣ thank you። ስለሺ ወደ አንተ ልምጣ።
መልካም፣ እንግዲህ ጥሩ ነገር እያጣመመን ወንድማ። እኔ በነገራችን ላይ ያንን በሜንጫ ያልከውን እኔ ነኝ ቀድቼ distribute ያደረግኩ። ሁሉም ማወቅ ስላለበት ልብ በል ብለሃል ብለሃል። የአማራህን ህዝብ
አሁን አሰማው አላልኩም፣ አሰማው።
ቆይ ቆይ፣ ደቂቃው የስለሺ ነው። ቆይ interrupt አታርገው።
ቴዲ አሁን ያሰማው አንተ ቤት የአማራን ህዝብ አላልኩም፣ ያሰማው።
ደቂቃውን ተረጋጋ።
ችግር የለውም ካለው ያሰማል።
ግባና የኔ እንትን ላይ ግባና profile ኤ ላይ ራስን አውጥተህ ማስደመጥ ይችላል። በቃ 5 ደቂቃ ነው ያለ፣ በዛ ልክ እንሄዳለን። ምን አለ መሰለህ፣ አሁንም የተናገርኩት እኔ በሰውነት ደረጃ በሰውኛ ዜማ አይደለም፣ ፖለቲካ ነው እያወራን ያለ ነው። እስክንድር ነጋ አንተ በምትለው መልክ አለው። ሁሉ ጊዜ foul ትሰራና ነጥብ ታስጠላለህ። በጣም ለእሱም ገጽታ ችግር ይሆን ከአንተ እንደሆንክ ማወቅ አለብኝ። ግን አሁን ምን አለ መሰለህ፣ ቃል በቃል የተናገርከው 30 ዓመት ሲታገል የታገለው ለዲሞክራሲ ነው፣ ለኢትዮጵያውያን ነው። ማን ነው ያለው? ጃላዲስ።
አማራ ኢትዮጵያዊ ነው።
አትግባ ማለት እኔ አሁን ስትናገር መሀል ገባው እንዲ ወንድሜ?
ቆይ ቆይ፣ ደቂቃን ተጠቀም ካር ደቂቃውን ይጠቀም፣ አትረብሸው።
መሀል አልገባም። You gotta be patient. Confidence ካለም እንደዛ ነው። መወያየት የማንችለው ለዚህ ነው። Civilized የሆነ ውይይት እንወያይ ከሆነ በዚህ መልክ ነው። እሱን አንጥሬ አውጥቼልሃለሁ። You know why? የአማራ ብሔርተኝነት ትግል primarily ህልውናው አደጋ ላይ ያለ ቅድም ጠቅሻለሁ። መዋቅር ነው፣ ስርዓት ነው፣ ተቋም ነው እየገደለ ነው ያለው። ህዝብን እንደ ጠላት የሚፈርጅ ትግል የለንም። ህዝብ ጠላታችን ሆኖ አያውቅም። ስርዓት፣ መዋቅር፣ ተቋም meaning elite ሰው ፍትህ ስለምንጠይቅ በኢትዮጵያዊነት ማዕቀፍ የአማራ እንትን ይፈታል ብለህ ስትመጣ ሌላውን ኢትዮጵያዊ ማስከፋ ከሆነ ለአማራ ህዝብ ፍትህ አልጠይቅም የምትለኝ ከሆነ አንስማማ። ስለዚህ የተናገርከውን ቃል በቃል ነው የደገምኩልህ ነው። እኔ አሁን ወደ ዋናው እንትን አሁን እንደውም ወደ አሁን የምናገረው ነገር ሰዓት አጭር ስለሆነ ነው። አጠር አጠር ያሉ reference ኦችን ራሱ ብሰጥ ጥሩ ነበረ። Economist የሚል በኢትዮጵያ ውስጥ የተጻፈ ነው። United Nation Office on Drug and Crime ከዛ ሪፖርት የወሰድኩት፣ World Bank ሪፖርት የወሰድኩት አንዳንድ ነገሮችን ልንገርህ። ምክንያት የሆነው ለዚህ ለኢኮኖሚው crisis ምክንያት የሆነው domestic እና international፣ በ domestic ደረጃ ማለት ሀገር ውስጥ ያለ የነዳጅ ግሽበት ቅድም ነግሬያችኋለሁ። ነዳጁ አንድ ይሁን እንጂ በጣም ብዙ ችግር ነው ያለው። እንዲያውም ከነዳጅ የበለጠ የምግብ አቅርቦት ችግር አለ ኢትዮጵያ ውስጥ በኢኮኖሚ ምክንያት። Now ነዳጅ ብለህ ስታስብ ግን በከፍተኛ ደረጃ እነዚህ ተቋሞች የሚጠቅሱት redirect የተደረገ ባጀት አለ ነው የሚሉት። ለምን? Internal conflict ስላለ። እኛ ያ internal conflict ተብሎ ጦርነት የሚባለው ማን ላይ እንደሆነ እናውቃለን። የአማራ ልጆች ነው። እኛ ላይ የአማራ ህዝብ ላይ የተሰበቀው ጦርነት ላይ redirect ተደርጓል በሰፊው ነው። Globally ወይም በዓለም አቀፍ ደረጃ ኢትዮጵያ ውስጥ ያለው የነዳጅ ከፍ ለማለቱ ትልቁ ችግር የ foreign exchange ነው። አሁንም አንጥሬ ነው ማውጣለህ ብዙ ነገሮች ይናገራል። Foreign exchange ልና እነኝን foreign exchange እጥረት የቀረበበት ምክንያት ለጦርነት ግብዓት የሚሆን መሳሪያ መግዣ ያደርገዋል። ብዙ መድኃኒት ከመግዛት ይልቅ ቅድም የተናገርኩት ነገር አለ። ዶክተር ወንድማችን የተናገረው እስከ ሀሳብ ልዩነታችን፣ እስከ ፍልስፍና ልዩነታችን፣ እስከ ፖለቲካ ልዩነታችን በጣም አከብረው ሰው ነው፣ እንዲታወቅልኝ ይፈልጋል። ጨዋነቱን ብቻ አይደለም፣ he is well read። የሚተነትንበት ምክንያት ግን መጠው አንዳንዶቹ ለመግለጽ የሚሞክሩበት አመክንዮ እኔ በጣም ብዙ ውሃ የሚያነሳ አይደለም። ብንደማመጥ ብዙ ርቀት እንሄዳለን ነው። አንደኛው እንግዲህ foreign exchange አልኩ። ሄደህ ድሮን የምትገዛበት ከሆነ፣ ጦር መሳሪያ የምትገዛበት ከሆነ፣ የአማራ ህዝብን ለመጨፍጨፊያ ከምታደርግ በዓለም አቀፍ ደረጃ ችግር የፈጠረበትን ለምሳሌ infrastructure የምንድን የነዳጅ ማደያዎች refining and distribution center ይላል። Lack ያደርጋል፣ ያጥራል። እጥረቱ ደግሞ አንድ ከግንባታ እጥረት ነው። ሁለተኛ infrastructure የነበሩት infrastructure በጦርነት ምክንያት ከትግራይ ጋር በነበረው አሁን ከአማራም ጋር በነበረው ጦርነት ምክንያት infrastructure ኦች ወድመዋል። Particularly አማራው ክልል ላይ now ይሄ እንደ አንድ ምክንያት ይጠቀሳል። ይህንን ልብ ብላችሁ እንድታዩልኝ ይፈልጋለሁ። ሌላኛው subsidy በጣም ትልቅ ነገር ነው። ቅድም ዝም ብሎ ጨረፍ አድርጎ ተወ። Government subsidy ዜጋ fuel ላይ የሚመጣ cost ወይም ደግሞ ዋጋ ግሽበት እንዳይኖረው ማመጣጠኛ ድጎማ ያደርጋል። በቀጥታ ለዜጎች አይደለም፣ ለነዳጅ የሚወጣውን ዋጋ የተወሰነውን percent መንግስት ይደግፋል ወይም ይደጉማል። በሁሉም ሀገሮች ያለ ነው። ይሄ subsidy ወዴት ሄደ? ለምንድን ነው የተቋረጠው? ጦርነቱን ለመደገፍ እንደገና። እና ይኸውላችሁ እነኝን fact ኦች ከዘለልን መፍትሄው ላይ ልንደርስ ስለማንችል ነው። እና ይህንን ያዙልኝ። Subsidy በጣም በጣም እሱ ዋናው crucial የሆነ የተነሳ ነገር ነው። ሌላ አካል መጥቶ ያንን ሊሸፍን የሚችል አካል የለም። ከሰው ግብር ብትቆርጥ ልትሸፍነው ሁሉ አትችልም። ሌላ ብዙ ቀዳዳ ስላለ የምትሸፍነው መሸፈን ያለብህ።
Thank you, thank you። እሺ።
ቆይ እባክህን ልጨርስ። እንትን አትበል።
Thank you። 5 ደቂቃ ሞላ።
እንትን አቋረጠኝ እኮ መሀል ላይ፣ 1 ደቂቃ ብጨምርልኝ ጥሩ ነው። መፍትሄ ያልኩትን ጠቀስ ባደርግ ጥሩ ነው።
እሺ፣ በ1 ደቂቃ አጠቃለሁ። በ1 ደቂቃ።
የመፍትሄም ነገር ስለሆነ obviously፣ ምክንያቱም ይሄ መነሳት ስላለበት ነው። እና እንደ መፍትሄ እኔ የምለው ይኸውላችሁ globally diversify መደረግ አለበት። ከአንድ አቅጣጫ ብቻ ሳይሆን ከተለያየ ቦታ የ fuel consumption ወይም ደግሞ import የምታደርግበትን ቦታ diversify እያደርግ፣ እኔ ጠላት የምለውን አካል ምክር እየሰጠው ነው። እንዲያውም እውነት ለመናገር foreign exchange ግን በጦርነት ሰዓት ዜጋህን ከምትወጋበት ዶላሩን አገርህን ለማልማት ተጠቀምበት። ያሉ ቀዳዳዎችን ለመሸፈን ተጠቀምበት። Do you understand? ህዝቡን እየወጋበት ስለሆነ። ሌላ ምንድነው? Subsidy ው መመለስ አለበት። በ government ከ government ላይ የተቆረጠው subsidy enhance ለማድረግ ይህንን ያለውን ጉድለት ለማስተካከል መመለስ አለበት። ይህን ካላደረገ መፍትሄ ሊመጣ አይችልም ነው። ጨርሻለሁ። አመሰግናለሁ።
Thank you, thank you። አመሰግናለሁ።
ከይቅርታ ጋር 1 ደቂቃ።
እሺ መሐመድ።
Sorry፣ እንትና ስለሺ ያቋረጥኩ ስለመሰለ sorry። እኔ ግን ምክንያቱም የሰው ስም defamation ሊሆን ስለሚችል መረጃውን 1 ደቂቃ ብቻ ስጠኝ።
የትኛው ነው?
የሀብትሽ ሜንጫ ማለት ነው።
ሀብታሙ በሻ።
ሰላሌ የኦሮሞ መሬት ነው። ሰላሌ የሚኖር አማራ ሊኖር ይችላል፣ ጉራጌ ሊኖር ይችላል። የእናቴ ሀገር ነው፣ አውቀዋለሁ ሀገሩ።
ድገመው፣ ድገመው፣ ድገመው እንደገና።
እነጥቃለሁ ስትል እኔ ነኝ መንጫ ማነሳው። ለምን የምትነጥቀው ኦሮሞን መሬት? Who the fuck are you? ኦሮሞን መሬት ስትመጣ?
ለምንድን ነው
አዎ አሁንም እነግርሃለሁ፣ አስረግጬ ነው የምነግርህ። ሰላሌ የኦሮሞ መሬት ነው። ሂድና ሰላሌ የሚኖር አማራ ሊኖር ይችላል፣ ጉራጌ ሊኖር ይችላል። የእናቴ ሀገር ነው፣ አውቀዋለሁ ሀገሩን። ሰላሌን እነጥቃለሁ ስትል እኔ ነኝ መንጫ ማነሳው። ለምን ነው የምትነጥቀው ኦሮሞን መሬት? Who the fuck are you?
Okay፣ ይሄ እኮ ባጭሩ ይሄ
እዚህ ጋር አሁን ቆይ ለቴዲ እንደው ቴዲ ምስክር ስጥ አንተ አሁን እዚህ የኦሮሞን መሬት ለምንድን ነው የምትነጥቀው?
በቃ ይሄ ቀላል እኮ ነው።
ፍትሃዊ ጥያቄ ነው ያነሳሁት።
እኮ ልመልስልህ። አሁን ይሄ አንተን ዝም ብሎ ሊያበሽቁ ምናምን ካልሆነ በስተቀር እንደውም ይሄን ማድረግ የነበረባችሁ ራሳችሁ የአማራ ፖለቲከኞች ናቸው። በውስጣችሁ ገብተው እንደዚህ የሚናገሩ ሰዎች ካሉ ለነዛ ህዝቦች ዋስትና መስጠት መቻል አለባችሁ። የእንትን አሁን አንዳንድ ሰዎች አሉ አይደለ? ሄደን አሁን የአማራ ህዝብ ጥያቄ፣ ቆይ ቆይ፣ የአማራ ህዝብ ጥያቄ መሬት መንጠቅ አይደለም አይደል?
ጥያቄ ልጠይቅ። አይደለም፣ ሆኖም አያውቅም።
አዎ፣ ሆኖም አያውቅም። ስለዚህ መሬት እንነጥቃለን እንደዚህ እንገባለን የሚል ነገር ካለ ሌላውን ህዝብ terrorize የሚያደርጉ ከሆነ እናንተ ናችሁ ዋስትና መስጠት ያለባችሁ። ሀብትሽ እንደውም ልትንከባከቡት ይገባል። ለሌላው ህዝብ ሽብር እንዳይሆንባቸው፣ ፍርሃት እንዳይሆንባቸው እንዲህ ያለ ነገር የለም እኔ ነኝ ሜንጫ ማነሳባችሁ።
ጀዋር የተናገረውን አዳምጠሃል?
Reflect ላድርግ፣ ምክንያቱም ይኸውልህ የነበረበትን አውዱን ሙሉን አውድ ስለማታውቁት ነው።
አንድ
ቴዲዬ ይኸውልህ ዩሪ ሰላሌን የአማራ እናደርጋለን ብሎ ከኔ ጋር እኔ ቪዲዮ ነው ሙሉን ማውጣት እችላለሁ ሲል ለምንድን ነው የኦሮሞን መሬት የምትነጥቀው? ሰላሌን እኔ የእናቴ ሀገር ስለሆነ ማቀውም ጭምር ነው። እንዴት የአማራ ትግል የአማራ ትግል
Okay፣ የአንተ side ብቻ የእሱ side one side of story ነው እየተናገርክ ያለው።
እኔ አውቀዋለሁ።
ምናልባት
አሁን እኔ ችግሩን አውቀዋለሁ። አሁን የአማራ ህዝብ የአማራ ፖለቲካ ላይ ማነቆ የሆኑት አማራ ሳይሆኑ ከአማራው በላይ አንድ አማራ መስለው የሚጮሁ ልጆች ናቸው። የአማራ ህዝብ በታሪኩ ያልጠየቀውን ጥያቄ look፣ አሁን እነዚህ ልጆች ሲያወሩ፣ አሁን አማራ ስትሮንግ ሲያወራ ተመልከተው። ከአስከፕ እንከን ማታወጣለት አማራ ነው። ጥርት በቃ እንከን ማታወጣለት አማራ ነው ይሄ ልጅ። የአማራ ህዝብ ጥያቄ ያልሆኑ ጉዳዮችን ይዘው ይመጣሉ። መሬት እንነጥቃለን፣ እንደዚህ እናደርጋለን። እነዚህ ነው እናንተ መጠንቀቅ ያለባችሁና የትክክለኛ የሆነውን የህዝቡን ጥያቄ ለምሳሌ መሬት ላሉ ታጋዮች ምንድን ነው የሚሉት? መሬት ላሉ ታጋዮች እንዲህ ያለ ነገር ሲናገሩ ሰምታችሁ ታውቃላችሁ? ይሄ ነው አንዱ ምንትን የህዝቡ መከራ እየበዛ ሄደው ጠላት እየበዛ ሄደው እነሱም እንደሚናገሩት እንዲህ ሰርገው እየገቡ ሰምታችሁ ማታውቁትን አጀንዳ እያመጡ ሲፈተፍቱ ጆሮ ሰጥታችሁ መስማት የለባችሁ። ምንድነው የምታወሩት ብላችሁ መቆጣት አለባችሁ። Okay፣ ወደ ልስማ እንትና ጋር ፕሮፌሰር።
Reflect ላድርግ፣ ምክንያቱም የእነሱን side ብቻ ነው የሰማኸው እና አንድ ደቂቃ ብትሰጠኝ ጥሩ
እሺ፣ አንዴ ችግር የለውም። ቆይ አንዴ፣ ቆይ ያላወራ ሰው አለ። አንዴ ፕሮፌሰር እንስማውና እንደ ሁኔታው እንሆናለን። 5 ደቂቃ አለ ፕሮፌሰር፣ ባለቀ ሰዓት ነው የመጣው።
5 ደቂቃ እንኳን ትጨምርልኛል ብዬ ገምታለሁኝ። ያው
ያው የመጀመሪያ ተናጋሪ ስለሆንክ እንደዚህ ላድርግ። ለአንተ 8 ደቂቃ።
ለመጀመሪያ ነው ማወራው። በዛ ላይ አንዳንድ ጊዜ ያው ሶስተኛ ሀሳብ መስማትም ጥሩ ይመስለኛል። ማለት እዚህ ዝም ብሎ እንትን ማድረግ ተገቢ አይደለም። I think ያው ሁሉም መናገር ይፈልጋል፣ ግን ሁሌ የተነጋገሩ ነገሮች ነው የሚደጋገሙት እና እስቲ ሶስተኛ ሰው ምን ይላል እዚህ ፖለቲካ tension ውስጥ የሌለ የሚለው ነገር መስማት I think ለሁሉም ተገቢ ይመስለኛል። እና አሁን እኔ አራት point ኦች ላይ ልበል፣ ማለት ያስኳቸው ስላሉ የተነሱ አራት ነጥቦች አሉ። አንደኛ ቅድም የተነሳው የሰላማዊ ትግል ቦታ አለው ወይ የሚለውን ነው። ሰላማዊ ትግል ዝግ ስለሆነ ነው። ኢትዮጵያ ውስጥ ሰላማዊ ትግል technically ዝግ ነው ማለት ጠባብ ነው አይደለም። አሁን ከጥበት ወደ መዝጋት ሄዷል። Technically አሁን በፓርቲ ስም ያሉት መንግስትን ምንም ተጽዕኖ ሊያደርጉ የማይችሉ ደረጃ ደርሷል የሚባል ነው። ሌላው ደግሞ በ control እየተደረገ capacity ያቸው 100% የተያዙ ናቸው። ቅድም ኦፌኮ 266 ቢሮ ተዘግቷል። ሌሎች አማራ ክልል ያሉ ፓርቲዎች ሁሉ አቅማቸው ደክሞ ሌሎቹ ውጭ ሀገር ሄደዋል። ኦነግ አንድም ቢሮ የለም የተመዘገበ፣ በብሔራዊ ምርጫ ቦርድ የተመዘገበ በትክክል የሚሰራበት አንድም ቢሮ የለውም። የእኛ ቢሮ የሲዳማ ፌዴራሊስት ፓርቲ ሙሉ ቢሮ ዘግቶ፣ ሙሉ እንደውም የራሳቸው ሰው አስገብቶ ቢሮ ዘግቶ ወስዶታል። ሙሉ አመራር እስር ማዘዣ አድርገው ሌሎቹ ሸሽቶ ፓርቲው በዛ ስራውን እየሰራ አይደለም። ቦርዱ ራሱ 100% ይህንን ስራ እንትን አድርጎ እየሰራ ስለሆነ እኛ ቦርዱን እስከ ፌዴራል ጠቅላይ ፍርድ ቤት ተከሶ ነው ያለው። የተከሰሰውም ያው ፍርድ ቤቱ ዳኞች ወይም ፍርድ ቤቱም ነፃ ገለልተኛ ስለሆነ ውጤት አይጠበቅም። ሁሉም አሁን በዚህ ሰዓት መወዳደር የማይችል፣ ተወዳድሮ መንግስትን ሊጥል አይችልም ተብሎ ከተረጋገጠ በኋላ መንግስትን በፍጹም መግደርደር የማይችል ነው ተብሎ ነው ያለው። ውስጥ ያሉ ግለሰቦች ደግሞ ጠንካራ ሰዎች እዛው እየተከተሉ፣ አሁን ለምሳሌ የኦፌኮ መሪ መረራ ጉዲና በህጋዊም እየተንቀሳቀሰ አይደለም። Even ይከታተሉታል to that extent። ግለሰቦች እንኳን ፓርቲያቸው እንዳይንቀሳቀሱ ቅርንጫፎች ሁሉ ተዘግቶ፣ influential የሆኑ ግለሰቦች ተሰደው፣ አንዳንዱ እስር ቤት ገብተው፣ ፓርላማ ላይ የተናገረው ክርስቲያን ታደለ የሆነው ነገር አይታችኋል። ሁሉም ዝግ ሆኖ ሰላማዊ ትግል የለም፣ ምንም ውጤት ሊያመጣ አይችልም። ስለዚህ ሰላማዊ ትግል ዝግ ነው የሚለው ነው እንጂ ይህን ያክል ሰላማዊ ትግል ጠቧል ወይም ችግር የሚለው ደረጃ አይደለም። እሱ የኛ ሕያው ምስክር ስለሆነ ማለት ነው። ይሄም በዛ ብንወስደው ይሄ ተጨባጭ የሆነ ነገር ስላለ ነው። በዚህ ሰዓት አሁን ጠንካራ ፓርቲ የታለ ምናምን የሚባል አይደለም። ጠንካራ ሙሉ በሙሉ ካለቀ በኋላ፣ ምክንያቱም በይፋ ተነግሯል። መንግስትን እየተቃወመ እኛ እንዳንኖር እየተፈለገ እንዴት ነው opposition ማራመድ የሚቻለው የሚል ከጠቅላይ ሚኒስትሩ ራሱ ሰምታችኋል። እንግዲህ ሚዲያ ካልሰማችሁ ደግማችሁ ስሙ። ይሄ ነው። ሌላ ይሄ ብሔርተኛ ትግሎች አሉ ኢትዮጵያ ውስጥ። ብሔርተኝነት መሬት ስላልረገጠ ሀገረ መንግስቱን በብሔርተኝነት እኩልነት ወይም ብሔርተኝነት ጥያቄዎች የነበሩ ጥያቄዎች ስለሆኑ እሱ መሬት ላይ ማስቀመጥ ስላልተቻለ በሌላ ትግል መግፋት አልተቻለም። ነገር ግን አሁን ግራ የሚገባኝ ብሔርተኛ ሆኖ እየታገለ ያለው ኃይል ሌላው ብሔርተኛ የሆነውን ኃይል recognize አለማድረግ ነው። እንዴ ጀዋር እኮ እኔ Ethiopianist ነኝ ብሎ አልተነሳም። ወይም የኦሮሞን፣ yes፣ የኦሮሞን ጥቅም እኮ ለማስጠበቅ ነው ጀዋር የሚነሳው። Okay፣ ኢትዮጵያ ኦሮሞን አሁን ይሄ መንግስት የኦሮሞን ጥቅም ጎድቷል ስላለ እኮ ነው የተነሳው። በግልጽ እኮ ተናግሮታል። ስለዚህ አሁን የሚያስፈልገው ብሔርተኛው ኃይል ገና እኔ አሸንፌ ጨርሼ ወይም ጀዋር ብዙ ተሰሚነት ኖሮት ሊያሸንፍ ነው የሚል ጩኸት ካልሆነ በስተቀር ሁሉም የራሱን አጠናክረው፣ ነገር ግን አሁን በፊት በድርድር ንግግር ገና ወደ ስልጣን ሳይኬድ ወይም ወደ ሌላ ስለ ጠቅላይ ሚኒስትር ሳይወራ መነጋገር አለበት። ለዛ open የሆነ ከሆነ ጀዋር yes, open, he's open፣ open አይደለህም የሚለው ከሆነ መጠየቅ አለበት ጀዋር። ለዛ ነው discussion ኖች መደረግ የለበትም። ብሔርተኞች በራሳቸው ጠንክሮ ይችን ኢትዮጵያ ሀገር መንግስት እንዴት እንገነባለን የሚለው ላይ መወያየት።
የለብንም የሚል ከሆነ yes, is wrong። ነገር ግን በሚቀጥለው ለምሳሌ ኦሮሞን interest ወክሏል፣ ይህ መንግስትም ኦሮሞን interest ወክሏልና ማን ነው? Yes, he is clearly የኦሮሞ interest ነው የወከለው። ይሄ መንግስት የኦሮሞን interest ጎድቷል ብሎ ነው የተነሳው። አማራን interest ጎድቷል ብሎ የተቋቋመ ኃይል አማራን organize አድርጎ ተደራጅቶ መነጋገር ነው። ገና ስለ ጠቅላይ ሚኒስትርነት ስለ ጥንካሬ እንትን ሳይደረግ yes አምናለሁ። በስርዓት ነው የምንተማመነው። በኦሮሞ አስተዳደር፣ በአማራ አስተዳደር፣ በጀዋር አስተዳደር፣ በማን አስተዳደር አይደለም ሀገር የምትቀጥለው፣ በስርዓት ነው። Yes፣ ስርዓቱ ግን እንስማማ ነው። ስርዓቱ የትኛው ስርዓት ነው ይቺ ሀገር መገንባት አለበት በሚለው ላይ አሁን discussion ውስጥ ከመግባት ትተው ገና ብሔርተኛ ነው በሚል የሚገፋ ብሔርተኛ really ምን እንደሆነ ራሱ ግራ ይገባል። ሌላ አጀንዳ አለው። እኔ ካሸነፍኩ ወይ አበበ ካሸነፈ በኋላ ጠርቻ አደራድራችኋለሁ ካለ ያው ተመሳሳይ ቴዎክራሲ ነው የሚሆነው ማለት ነው። ዞሮ ዞሮ ማንም ሳያሸንፍ በትግል ላይ ያለ ግን ብሔርተኛ ከሆንክ ብሔርተኛው ኃይል ጋር discuss ማድረግ እሱ ready እስከሆነ ድረስ you have to do that። ነገር ግን Ethiopianist ነኝ የሚል ኃይል በእጅ አዙር በነገራችን ላይ እኮ Ethiopianist በሚል መንፈስ ነው አይደለም ብልጽግና እየሰራ ያለው ነገር። የብልጽግናን ተልዕኮ ከመፈጸም ውጭ ሌላ ነገር እየሰራ ያለ አይመስለኝም። ምክንያቱም በዚህ ሰዓት ኢትዮጵያ ሀገረ መንግስት ነው ያልመሰረተችው። የብሔር ጥያቄዎች መሬት ላይ ስላልረገጠ polarized ሆኖ ነው ያለው። Polarized የሆነውን በብሔሩ ተደራድረ ካስቀመጥክ በኋላ ወደ Ethiopianist መሄድ እንችላለን። No way፣ ችግር የለውም። ከዚህ በኋላ ከሄድን ሀገረ መንግስት ከገነባን በኋላ ገና ለገና resource ላይ፣ ገና ለገና ትርክት ላይ፣ ገና ለገና በብዙ ነገር ላይ አልተስማማንም። ስለዚህ ትርክት ላይ አልተስማማን፣ በ resource ገና መሬት እንትን ላይ እንኳን አልተስማማን፣ በህገ መንግስቱ ላይ እንኳን አልተስማማን። ከእንትን በኋላ ስልጣን ከያዝኩ በኋላ ወይም አንድ ላይ ሆነን Ethiopianist እንገነባለን መባል technical አስቸጋሪ ስለሆነ ነው እንጂ Ethiopianist የሚል liberal democracy እና social democracy የሚለው እኮ መለስ ዜናዊ ራሱ ያመጣው ነው። ስለዚህ እሱ ራሱ የሚያምነው ነው። To that extent ያ ራሱ ወደዛ እንዲሄድ ይፈልግ ነበረ። ካፒታል ላይ ጽፏል አይታችሁ እንደሆነ። ስለዚህ አሁን ብሔርተኛ ሆኖ የሚታገል ሁሉ discussion መግባት አለበት ነው። ሌላ የተነሳ ጥያቄ መቶ የሌለብኝ ሁለት ነገሮች አሉ። ስጠኝ እንትንና ሲዳማ ክልልነት ጥያቄ በተመለከተ የተዛባ መልእክት ብዙ ሰዎች እየተከተለ የሰጠው ኃይል እንትና ስላለ በተለይ እንትና ስለሺ የሰጠው እንትን ተገቢ አይደለም፣ ውሸት ብቻ ከመሆኑ በላይ። ምክንያቱም ሲዳማ አንዳንድ ጊዜ እያንዳንዳችን ማን ማን ነው ምንድን ነው የምለው ማወቅ አለብን። ስለ ኢትዮጵያ ሳናውቅ ስለ ኢትዮጵያ ማውራት የለብንም። ኢትዮጵያ የሆነ ሁኔታ ውስጥ መስፋት የለብንም። ሲዳማ ለብሔራዊ መብቱ ራሱን ለራሱ ለማስተዳደር ሲታገል እኮ ከህወሓትና ከኦነግ አቻ በነበረበት ያ ሲአል 1969 ጀምሮ ሲታገል የነበረው አይደለም እንደ 60,000 በላይ ወታደር ሞቃዲሾ ሱማሌ አሰልጥኖ ከ20,000 በላይ ወታደር የገደለበት ጉዳይ አይደለም እንዴ? ጀዋር እንዴት ነው የሚሰጠው? አብይ እንዴት ነው የሚሰጠው? አብይ አይደለም እንደ 163 ሰው የገደለው? ጀዋር አጋር ነው፣ አግዟል። ሌሎችም አግዞናል። ሌሎች ደግሞ በተዛባ ትርክት ሲያደርጉ ነበር። ነገር ግን ህዝቡ ያን ሁሉ ጥያቄ አድርጎ ያን ሁሉ መስዋዕትነት ገብሮ እየታገለ ያለ ነው። እሱን ዞር ብሎ ማየት ያስፈልጋል። ታሪኮቹን ማየት ያስፈልጋል። ነገር ግን የተገደለ በብሔር ማንነት ህዝብ የገደለው የለም። ኢትዮጵያ ውስጥም ቀርቶ እንኳን ሲዳማ ውስጥ አንድ ሰው በሲዳማ ህዝብ በትግሉ የተገደለ የለም። መንግስት ከገደለ በኋላ ጀዋር ለምሳሌ ሊገሉኝ መጥቷል ተከብቤ ያለው ስላለ ሰዎችን መንግስት ራሱ ገሎ ጀዋር ተጠያቂ እንዳደረገ ሁሉ ሲዳማ ክልል ውስጥ ሆኖም ያ ነው። በህዝቡ የተገደለው ግን አንድም ሰው የለም። ሲዳማ ነው የተገደለው። 163 እኮ ወደ ሲዳማ ነው የተገደለው። ስለዚህ ይሄ የህዝቡን እንትን ጥላሸት ለመቀባት ወይ ሌላ እንደሰጠው ትግል ታሪኩን ለማሳነስ፣ የሲዳማን ትግል ታሪክ ለማሳነስ ከፈለግ የሲዳማን ትግል ታሪክ ብዙ ሚዲያ የለም፣ ነገር ግን assess አድርጎ ማወቅ ነው እና ይሄ የተዛባ እንትን ነው። ሌላው ነዳጅ ጉዳይ በተመለከተ ሁለት ነገር ያው የህግ ጥያቄም ስላለ I think መስማት ስላለበት ነው እና ነዳጅ በተመለከተ ድጎማ አለ። ድጎማ የሚወራው በነገራችን ላይ ከመግዛት አቅም ነው። ሁሉ ነገር እኮ የሚነሳው ከመግዛት አቅም ጋር ብቻ ነው የምታየው እንጂ ይሄን ያክል ደጉሜ ይሄን ያክል ደጉ አሁንም መንግስት ድጎማ እኮ ይሰጣል። Yes፣ ነዳጅ ትልቅ እንደሆነ ይታወቃል። ነዳጅ ያለው implication አንጻር ድጎማው ህብረተሰብ የመግዛት አቅም ደረጃ እስኪደርስ መደረግ አለበት የምለው ነው። ንብረት ወደኋላ ይወረሳል የሚለው አዋጅ ከህግ ሳይንስ የወጣ ነው። እኔ 16 ዓመት ሙሉ ህግ ሳስተምር እንዲህ አይነት የህግ መርህ የለም። በነገራችን ላይ አንድ ነገር ልንገራችሁ፣ አልተነሳም። 10 ዓመት ማለት ማናቸውም ውል በይርጋ የሚገታበት ነው። ማናቸውም የሆኑ ነገሮች በይርጋ በመሰረታዊ ፍትሐብሔር ህግ ላይ ራሱ ማለት ነው። ስለዚህ 10 ዓመት ካልጠየቅ ጉዳዩ transaction ውስጥ ስለሚገባ የተለያየ ደረጃ ስለሚሄድ አትጠይቀው። ምክንያቱም 10 ዓመት ብዙ transaction ኖች ስለሚደረግ ይሄ የህግ ሳይንስ ውጪ ነው። ወንጀል ከሆነ ደግሞ ቅድም እንዳልከው ወንጀል ጉዳይ የሚታይ ከሆነ ወንጀል ወደኋላ አይሰራም። እሱ ህገ መንግስት የተቀመጠ በየትኛውም ዓለም የተቀመጠ መርህ ነው። ከዚህም አንጻር ብታየው ህግ ነበረ ወይ ስርዓት ነበረ ወይ በወቅቱ? እንደዚህ አይነት ስርዓት ካላስቀምጥከው ወደኋላ ትሄዳለህ ከሚለው አንጻርም ስታይ ይሄ ነው። Politically ስታየው ደግሞ polarize ይሄ ይጠቅመኛል ተብሎ ለግለሰቦች ተብሎ የወጣ ህግ basically አደገኛ ነው። Politically አሁን ሰው ተስፋ የሚቆርጥበት ፈጥሮባቸዋል እንጂ የተለየ ማስፈራሪያ የፈጠራቸው አይመስለኝም። I think ብዙ ስለወሰድኩ warning እየሰጠኝ ስለሆነ ላቁመው።
ሁላችሁንም ከልብ ከልብ ነው የማመሰግነው። ይሄ ታሪካዊ ውይይት ነው። ከብዙዎቻችሁ እውቀት አግኝቷል። ይሄ ነው ፖለቲካ መምሰል ያለበት። ስለተከባበራችሁ፣ አክብራችሁኝ ስለመጣችሁ ተከብራችሁ እንድትሄዱ ማድረጉ የኔ ኃላፊነት ነው። ሳምንቱ ደግሞ የሚያመጣውን፣ ፖለቲካው የሚያመጣውን፣ ንፋሱ የሚያመጣውን እንቃርማለን። እስከዚያ ግን በመሀል ምገባ ከሆነ በቴሌግራም አሳውቃችኋለሁ። እስከዚያው እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ። መሐመድ ምትለዋለህ መጨረሻ ምንድን ነው? Please።
አይ በቃ
አንገብጋቢ ነገር
አይ በቃ እኔ ታሜና አንተን በአንድ ጉዳይ ላይ ሶስታችንን በወሳኝ ክርክር ላይ መገናኘት እፈልጋለሁ ከታመነ ጋር ማለት ነው።
እሺ፣ አንተ ታሜና ማ?
በመካከል ያው ክብር አፈጉባኤ ባሉበት ማለት ነው።
ችግር የለውም። ኢሜይላችሁን ላኩልኝና የዩቲዩብ ላይ አጀንዳውን set አድርገን ፕሮፌሰርንም ሀብትሽንም ጨምረን ይህንን ውይይት እናደርጋለን። በዛ ላይ
ቲክቶኮ ይዘጋል የዛሬ ሳምንት። ከዛ በፊት ነው።
ሰዎች ግን ተስፋ አድርግ፣ ትልቅ ነገር ተስፋ አድርግ።
እሺ ይሁን።
ክርስቲያን ተስፋ አይቆርጥ ማለት እንደሚባለው እንዴት ተስፋ ትቆርጣለህ?
ኢሜይላችሁን ላኩልኝና አሳውቃችኋለሁ በዛ።
ተስፋ አትቁረጥ። ቻው።
ደህና ደሩ። Thank you guys.
ያው ሰላም።